Depression paralyze ሆኜ ነበር።
ምን ተማራችሁ ከዛ failure?
ሌሊት ተኝቼ አላድርም። ያው አጠባለሁ በሉት በቃ።
ከፍቅር ደብዳቤ ወጥተህ business proposal ኡ መምጣት አለብን። ያንን ካልሰራ
1,980,000 ሰዓት ሰራለሁ ማለት ነው።
አሁን እኮ የቀረበው እንትን completely ተቀይሯል እንጂ።
አልተቀየረም። ምንድን ነው?
መዓት ነገር ነው አጭቀህ የመጣኸው። ንግድ ባንክ መምጣቱን አይተህ ነው መሰለኝ።
አይ አይ አይደለም።
ከተሳካ የጭነት ጉዞ 3% ኮሚሽን።
መሸጥ መቻል አለብህ። አትራፊ መሆን አለበት።
World Food Program ከእሱ ጋር እየጀመርናቸው።
አልፎ ሂያጅ ደንበኛ ድንገት መጥቶ ቢገዛ፣ እኔ መጥቼ ብገዛ ጥቅም ነው። ግን
እኔ ደግሞ ልብ ነው የማየው።
ልብ እንዴት ታያለህ? ቆይ።
Judgment።
የዛሬውን ካለፋችሁ ደግሞ እሱ ይወልዳል።
እነማን ወደ ፍጻሜው ያልፉ ይሆን?
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር ተጀመረ። ተመልካቾቻችን፣ ያለነው በምዕራፍ 3 ሁለተኛው ዙር ውድድራችን ላይ ነው። በዛሬው ዕለት ከፍተኛ ትንቅንቅ አድርገው ወደ ሁለተኛ ዙር ያለፉ 10 ተወዳዳሪዎች አሉን። ከነሱ ውስጥ አምስቱን ወደ እናንተ ይዘንላችሁ መጥተናል። ይህ ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ በጋራ በመሆን ተዘጋጅቶ ወደ እናንተ እየደረሰ ነው የሚገኘው። ዳኞቻችን ስለመጣችሁ እጅግ አድርገን እናመሰግናለን። ዳኞቻችን እናስተዋውቃችሁ።
ዳኞች፦ ኢንጂነር ቢጃይ ናይከር፣ መሐንዲስ፣ ገበሬና entrepreneur፣ የኢንዱስትሪና የግብርና ማሽኖች አምራች። ዶክተር ሀውለት አህመድ በአዲስ አበባ ዩኒቨርሲቲ የአካውንቲንግና ፋይናንስ መምህርትና የሚዲያ ባለሙያ። ኢንጂነር ጌቱ ከበደ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ። አቶ ፍጹም ንጉሴ የማርኬቲንግና የንግድ አማካሪ፣ በኢስት አፍሪካን ሆልዲንግስ senior executive director።
1.8 ሚሊዮን ብር በአጠቃላይ የሚያሸልመው ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር ፕሮግራማችንን ጀምረናል። ተመልካቾቻችን፣ አንደኛ የሚወጣው ተወዳዳሪ 1 ሚሊዮኑን፣ ሁለተኛ የሚወጣው ተወዳዳሪ 500 ሺህ ብሩን፣ እንዲሁም ሶስተኛ የሚወጣው ተወዳዳሪ 300 ሺህ ብሩን፣ በአጠቃላይ 1.8 ሚሊዮን ብር በሽልማትነት ይወሰዳል። ለፍጻሜው ለመግባት ዛሬ አምስት ተወዳዳሪዎች ከፍተኛ ትንቅንቅ ያደርጋሉ። ይህ ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ በጋራ በመተባበር እየተዘጋጀ ወደ እናንተ የሚደርስ ነው ማለት ነው። ተወዳዳሪዎቻችንን ላስተዋውቃችሁ። አበባው ደመቀና አማረ አዲስ ይባላሉ። ማቀዝቀዣ ቤት ሰርተዋል። ለአትክልትና ፍራፍሬ ከማምረቻ ቦታ ወደ ሽያጭ ቦታ እስኪደርስ ድረስ አትክልቶቻችን፣ ፍራፍሬዎቻችን አይበላሽም ብለው ተንቀሳቃሽ ማቀዝቀዣ ቤት አምጥተዋል። የዛሬ ተወዳዳሪዎቻችን ናቸው። ሙሉ ዓለም ምህረቱና ምስጋናው ምህረቱ የምህረቱ ልጆች ሌሎቹ ተወዳዳሪዎቻችን ናቸው። የጭነት አገልግሎት የሚሰጥ የሞባይል መተግበሪያ ይዘውልን ነው የመጡት። ጸጋ አራጌና ፈይሰል ከድር ጉዳይ ገዳይ የሞባይል መተግበሪያ አምጥተዋል። እነሱንም እንዲሁ የምንመለከት ነው የሚሆነው። ሳሙኤል ታየ የባህል ሕክምናን ሀሳብ በመወዳደሪያነት ወደዚህ መድረክ ይዞ መጥቷል። ጋሽ አብርሃ ካስተርጓሚያቸው ሰኢድ ጋር ሀሳባቸውን ያቀርባሉ። የ75 ዓመቱ አዛውንት ናቸው። ዛሬም እንግዲህ ትልቁን የእድሜ ባለጸጋ ጋሽ አብርሃን በመጀመሪያ ተወዳዳሪነት ወደ መድረክ ጋብዛለሁ። አቤል ኃይለስላሴ ነኝ። ወደ ተወዳዳሪዎቹ እናልፋለን።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
እንኳን ደህና ቆያችሁ። ሀገር ውስጥ የምትሰራ ከተፈጥሮ ነገሮች የምትቀነባበር የአየር ማቀዝቀዣ ማሽን ነበር ይዘን የቀረብነው። በዛች ማሽን ዙሪያ ላይ የቢዝነስ አዋጭነቱን ለመግለጽ ቀርበናል። እጄ ላይ የምታዩት ተአምረኛ የሆነች ኢትዮጵያ ውስጥ የምትበቅል ተክል ናት። በውሃና በአየር የሚሰራው ማቀዝቀዣ ፈጠራው የተጀመረው ከዚህ ነው። ከትንሽ እስከ ትልቅ ጊዜ የማይገድበው ቢዝነስ ሆኖ ነው ያገኘነውና ገጥመን ሞክረነዋል። አትራፊነቱን በተመለከተ ከታች ከምናገኛቸው ግብአቶች ጀምሮ ስራውን ከማስፋት እና ከማሳደግ ጀምሮ ያየንበት ማሽን ነው ማለት ነው። ይህን ይመስላል። አብርሃም የሚጨምረው ነገር ካለ።
መቀዝቀዚያ ብቻ ሳይሆን ደግሞ እሱ ማሽኑ ራሱ የሚገጠምለት ሌላ ቴክኖሎጂ አለ። መሞቂያ በጊዜ ብርድ መሞቂያ የሚሆንበት ዲግሪቱ የተወሰነ ዲግሪት እንደምትፈልግ ተስተካክሏል። የሚያስፈልጉ ቁሳቁሶች በድርጅቱ ስም አስመጪ ሆነን በቅናሽ ዋጋ አቅርበን service ኡ የሚያህል ለአንድ አመት ሰጠን። 6 ወር ዋስትና ሙሉ ነው የምንሰጣቸው ከነእቃው። ከ6 ወር በኋላ ግን service ኡ ነጻ ሆነ የሚጠቀምበት መንገድ ካለ የ spare part መሸጥ ነው። መጀመሪያ አንድ ማሽን ስታቀርብ spare part ኡ መቅረብ አለበት የግድነት። ማሽን ሽጠህ spare part ማታቅርብ ከሆንክ ዋጋ የለውም። ታየው ወደ 20 ሺህ ምናምን ናት ማሽኗ ተደረግላት። ትርፋማ 35% ነው ያለ፣ ግን እሱ በቂ አይደለም። እኛ ያሰብነው ራሱ ከትርፍ የምናደርገው service ነጻ ሰጥተን ለአንድ አመት ሽያጩ አቅርበን service ማድረግ ነው። ድርጅቱ ከትልቅ ትልቅ ድርጅት ከሆነ ኤክስፖርት የምናደርግበት መንገድ ብዙ ሀገራት አለ አካባቢያችን። ለምሳሌ ሱዳን አለ፣ ኤርትራ አለ፣ ደቡብ ሱዳን አለ። ሙቀት ያለባቸው ሀገሮች አሁን በዚህ ጊዜ ያስፈልጓል ብዬ አምናለሁ እነዚህ ማሽኖች።
እድሜ ሳይበግሮት ይሄንን ሙያ ስለተቀላቀሉ በጣም ማመስገን እፈልጋለሁ። Proposal ኡ ላይ አንዳንድ ጥያቄዎች አሉኝ። Cost of production ኑ 25 ሺህ ብር እንደሆነ ሲነግሩን የሰራተኛ ዋጋ በአንዱ እቃ 3 ሺህ ብር ነው ያሉት እና በቀን 6 ሺህ ብር ማለት ነው ሁለት የሚያመርት ከሆነ። ይሄን በ30 ቀን እንግዲህ የሚሰራ ከሆነ 60 ብለው ነው ያሰቡት። ምን ያህል ሰዎችን ያሰራሉ? ከታክስ ጋር የተያያዘ፣ ከቦታ ኪራይ ጋር የተያያዘ ሌሎች መሰል ወጪዎች expense ላይ አልተካተቱም። አዋጪ ነው የሚለውን ሀሳብ 35% profit ብቻ ዝም ብለው ጨምረው ነው ያስገቡት። 25 ሺህ ብር ላይ 35% ጨምረውና financially የሰሩትን calculation ብታስረዱን።
Proposal ላይ ሲሰራ brief አይደለም። ለምን እኛም የመጣንበት መንገድ አብዛኛው ነገር cultural ነው። እንደ ኢንዱስትሪ ቁጭ አድርገን roadmap አውጥተን እንደዚህ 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 እናደርጋለን ብለን አልሰራነውም። እሱ ላይ እውነት ነው። በዚህ ላይ ደግሞ ዘመኑ ተለዋዋጭ ነው። የሰራተኛ ደሞዝ እንደምታየው ተለዋዋጭ ነው። Taxation ኑም ራሱ ከፍተኛ ነው። በአሁን ሰዓት በአንድ ቦታ ላይ የሚቆም አይደለም። ስለዚህ እኛ የማምረት አቅማችን ሲጨምር እነዚህ ነገሮች አብረው ተለዋዋጭ የሚሆኑት። Production cost ህም እኮ እሱ ላይ fix ላይሆን ይችላል። እሱ ላይ የተቀመጠው ነገር as an example ነው መወሰድ ያለበት እንጂ ብንሸጠው ብሎ የተጻፈ ነገር ነው እንጂ እንሸጠዋለን የሚል define የሆነ ነገር አይደለም። ለምን ልንጨምር እንችላለን cost ኣችንን።
እኛን እየደገፍከን ነው ማለት ነው። ራስህን እየተቃወምክ ነው።
ምንድን ነው መሰለህ እንደ ተቃውሞ ከወሰድከው ሊሆን ይችላል፣ ግን ያ አይደለም። Live የሆነ ፋብሪካ አይደለም ይዘን የቀረብነው፣ የተቋረጠ ነገር ነው። ወደ ስራ ስንገባ ግን ይሄ ነገር ሙሉ ለሙሉ መቀየር አለበት።
እሺ፣
አምጣት እስኪ እሷን ነገር።
የምታውቋት አይመስለኝም፣ ግን ተዋወቋት።
እናያት።
በጣም ተአምረኛ ነው። ብዙ ተአምር አላት በነገራችን ላይ።
ምንድነች?
ምንድነው ተአምሯ?
እቺ እነግርሻለሁ፣ እናንተ በጣም ትፈልጓታላችሁ።
Okay።
ተክል ናት።
እንደዚህ አይነት ዱባ የሚመስል ነገር ውስጥ ነው አይደል የምታወጣው?
መስመሩ የምትገኝበት ከሑመራ ጀምሮ እስከ መተማ ነው።
በሰሜን ሸዋም አለ።
ይሄ እናንተ fabricate አድርጋችሁት ነው እኮ አይደል?
ጭቃ አድርገን ነው የምታወርደው።
አይደለም?
ራሱ ነው
በተፈጥሮ የሚገኝ ነው።
እኮ ከሆነ ፍራፍሬ ውስጥ ነው የተገኘው።
አዎ፣ ከሱ ውስጥ ነው የምትወጣው።
ቀጥታ ስታወጡት ይሄን ያለው
ሲደርቅ እንደሱ ይሆናል።
እኛ ሀገር ሱዳን ላይ ገላ ማጠቢያ፣ እቃ ማጠቢያ ነው የምናወጣው።
ነገር ግን ባህሪው ይለያል።
እንትን ይላል
ሸከራው ከሸከራ ቦታ፣ ግልባጯ ደግሞ ለፊት ናት። በሁለት system ነው ያላት። አዎ ይሄ የፊት
ወይ?
ግን ውሃ ውስጥ ሲነከር ባህሪው ይለያል።
እሷ
እንደዚህ አይደለም የሚሆነው። በጣም soft ነው።
እና ውሃ ላይ ሲነከር ደግሞ ለስላሳ ነው የሚሆነው። እንደዚህ ሸከራ ይሆን።
እዚህ ያቀረባችሁት እንትን ላይ መልሳችሁ ስለ product ኡ ነው በጣም በተደጋጋሚ ያወራችሁት ማለት ነው፣ ስለ ችግር ፈችነቱ ወዘተ። ይሄ ነገሮች በባለፈው ዙር አወራን እኮ። ስለዚህ የዚህ ዙር መስፈርት ሲነገራችሁ በጣም እዛ ላይ ማተኮር ነበረባችሁ። የገበያ አዋጭነት፣ የ financial እና የቴክኒክ የሚለው ላይ ከሰው ኃይል ጋር በተያያዘ በቃ እሳቸው ላይ depend ያደረገ ነው ቢዝነሱ ሙሉ በሙሉ ማለት ይቻላል። ስለዚህ ሌሎች ተጨማሪ የቴክኒክ staff ኦች፣ የሽያጭ ሰራተኞች፣ የ management ሰዎች ወዘተ። ምክንያቱም ይሄ manufacturing company ነው። ስራ ላይ እንደ መቆየታችሁ መጠን የሰው ኃይልን አስፈላጊነት በደንብ ታውቃላችሁ ብዬ ነው የምረዳው እና እነሱ ነገሮች አለመግባታቸው ትክክል መስሎ አልታየኝም። አንተ አሁን ቅድም ያቀረብከው ቀረብናቸው ነገሮች ሊለዋወጡ ይችላሉ። Of course፣ ግን still በእቅዳችሁ ላይ መቀመጥ መቻል አለበት። Reasonable forecast ይኖርና በዛ መሰረት ይሄ ይሄ ነው ብሎ መግባት መቻል አለበት እንጂ ሊቀያየር ይችላል በሚል የዘፈቀደ ቁጥሮች መቀመጥ አልነበረባቸው። ስለዚህ ይሄ ቢዝነስ አትራፊ ነው ወይስ አይደለም የሚለውን ማወቅ አልቻልኩኝ። Marketing ኣችሁ ላይ ራሱ ስንመጣ እንዴት ነው promote የምታደርጉት የሚለው testimonial፣ ይሄ ምንድን ነው የሸጣችሁላቸው ሰዎች የእነሱ ምስክርነት ላይ በጣም depend ያደረገ ነው። እነዚህ እንትኖች ናቸው። አንድ ማሽን አንድ ሰው ተጠቅሞ ረጅም ጊዜ መጠቀም አለበት ምስክርነት ራሱ ለመስጠት አይደል? ስለዚህ ይዘገይባቸዋል ራሱ ያንን ምስክርነት ለማግኘት። ሁለተኛ ለሁሉም የሚዳረስ አይነት promotion አይደለም ያ። ስለዚህ የተለየ promotion strategy ልትጠቀሙ ይገባ ነበር። Fixed asset አይነት ነገር እንደመሆኑ መጠን ይሄ ነገር አይደል። In fact ስራ ላይ የቆያችሁ ሰዎች እንደመሆናችሁ መጠን ከባለሙያዎች ጋር ለመነጋገር አቅም ያንሳችኋል ብዬ አላስብም። ይህን ነገር በደንብ communicate ለማድረግ even ስለ ብድር ያወራል። ብድር ለማግኘት እኮ በጣም ጥሩ document መዘጋጀት አለበት። በጣም impressed ሆነን ነበር ባለፈው ዙር ላይ። አሁን በዚህ ዙር እኔ ብዙም impressed አልሆንኩም።
አሁን ለምሳሌ ፋይናንስ ላይ ከአመታት በፊት የነበረ ዋጋ ብሎ ነው የተጻፈው። ምናልባትም ከሱዳን ሳይወጡ ይመስለኛል አይደለ? I don't think መልሳችሁ በደንብ actual ነገሩን ብታዩት፣ ምክንያቱም ብድር የሚሰጣችሁም ሰው የአሁኑን ጥናታችሁ ላይ ተመርኩዞ ነው እንትን ሊያደርጋችሁ የሚችለው። እንደዚህ አይነት product market target ኣችሁን አንዴ identify ካደረጋችሁ በኋላ ለምሳሌ ሙቀት አካባቢ አዳማ ምናምን ሁመራ እንደዚህ እንደዚህ ከሆነ ከነዚህ ሰዎች ከሚወስዱት አንጻር የማሽኑን ስም brand ብትሰጡት እንደዚህ እንደዚህ ብታደርጉት ምናምን እና እዚህ ላይ ብትጨምሩት ኖሮ አንድ ሰው ለማበደር እናንተን ይፈልጋል። ለምሳሌ አብርሃ ማቀዝቀዣ፣ ሊፍ ማቀዝቀዣ ገብቷችኋል አይደል? እንደዚህ አይነት ነገር ከዛ እሱን በዲጂታል እንትን ተጠቅማችሁ በፌስቡክ በምን በምን እያስተዋወቃችሁ የሰው ጭንቅላት ውስጥ መክተት፣ ይሄንን ትይዙና ይሄንን የመሸጥ የገበያ አቅም አለን ብትሉ ሊያበድራችሁ የሚችል ሰው በጣም እንትን ያደርጋል ማለት ነው። Technical ነገር በጣም ቆንጆ ነው፣ እኔ አይቼዋለሁ። 0.5 ኪሎዋት አካባቢ ነው አይደለ consume የሚያደርገው፣ efficient ነው። አንድ ነገር ከማቀዝቀዝ አንጻር ጤንነቱን እመኝሎታለሁ። በርቱ። ጥሩ ለገላ ለገላ እንታጠብበታል። ፍሏ እንሸጠዋለን።
ይሄንን ስራ ሰርታችሁታል፣ አሳይታችሁናል። 50 70 ምናምን የሚደርስ ሸጠናል ብላችኋል አይደለም? ለምንድን ነበረ የቀነሰው ወይም ስራው የቆመው? ምን ተማራችሁ ከዛ failure?
በፊት ስራውን ሰርታችሁት ነበር እና ለምንድን ነው አሁን ስራው የተቋረጠበት ምክንያት?
Accident አጋጠመኝ በማኪናው፣ operation paralyze ሆኜ ነበር። ይህን ሁሉ ተከፈተ። በዚህ ደሙን ረጋ ውስጥ ላይ 2 አመት ወደ ሕክምና ነበር። ከ2 አመት በኋላ ፋይናንስ ብሩን አለቀ። ካፒታል እንቀሳቀስበት አልነበረኝም።
ከዚህ በፊት ከነበረው የስራ መቀዛቀዝ ወይም የስራ መቆም ምን ትምህርት ወሰዳችሁ? አሁንስ ደግሞ እንደገና ይሄ ችግር እንደማይደገም ምን ያህል መከላከያ አድርጋችኋል ወይም ምን ያህል ተዘጋጅታችኋል?
በቂ ካፒታል አልነበረውም። ይሄን አንድ ጉድለት ነው። አሁን ምንሰራ ከሆነ በቂ ካፒታል መኖር አለበት። አንድ እሱ ነው። Advertise ማድረግ አለብን፣ ማስተዋወቅ አለብን።
ባለፈው ደረጃ ላይ አይተነዋል። እቃውን ተሰርቷል፣ እንደምትሰሩት እናውቃለን። እንደዚህ አይነት ነገሮች ያው ባለፈው እንዳነሳ ነው በአረብ ሀገራት፣ በእስራኤል፣ በሌላ ቦታ፣ በሱዳን ይሰራሉ። አሁንም ሌላ ሰው የተሰራ ነገር ይዞ ቢመጣ እናንተን ከገበያ እንደማያስወጣችሁ ምን አይነት ጥንቃቄ እንዳለ የዛሬው የገበያ አዋጭነት ላይ የተቀመጠ ነገር የለም። ሰነዱም አያወራም ያንን። ሌላኛው እኔ ያየሁት ክፍተት ወይም failure ለአድማጮችም ትምህርት እንዲሆን ማለት ነው። አንድ ሰው አስቦ አንድ በሬ ስቦ አይቻልም የሚባል ነገር አለ። አቶ አብርሃ ብቻዎትን ሰርተውት የሚሆኑ ነገር የለም። ምክንያቱም እርሶ ሲታመሙ ስራው ቆመ። ቴክኒካዊ አዋጭነት ሲባል ጥሬ ዕቃን ማግኘት፣ አደረጃጀቱ ጥሩ ሆኖ መስራት፣ አንድ ሰው ቢኖር ባይኖር ተተኪነት ባለው ወይም ደግሞ ተከታታይነት ባለው ሁኔታ ስራን መስራት መቻል ነው። አንዱ መማር ያለባችሁ ያ ነው ማለት ነው። ጥሩ የሆነ አደረጃጀት form ልታደርጉ ይገባል። እዚህ ጋር ብታሸንፉም ባታሸንፉም፣ ሌላ ሰው ገንዘብ ቢሰጣችሁም ባይሰጣችሁም ቢዝነሱ ግን ቢዝነስ ሆኖ እንዲቀጥል እንዲህ አይነት ነገር ያስፈልጋል። ይሄን ትምህርት ልትወስዱ ይገባል ብዬ ነው የምለው። ሰው መክሰር ካለበት መክሰር ያለበት መጀመሪያ ወረቀቱ ላይ ነው። ኪሳራውን ትርፍና ኪሳራውን ማየት ያለበት ማትረፉንም መክሰሩንም ወረቀት ላይ ነው መጀመሪያ። ባንክ ብድርም ከተፈለገ ወረቀት ላይ ነው የሚታየው። Okay እንጂ ተሰርቶ እየተከሰረ አይደለም ትምህርት የሚወሰደው። ይሄ ለሁሉም ሰው ትምህርት ሊሆን ይገባል ማለት ነው። ሶስተኛው ተቋም ይኑራችሁ። ተቋም ማለት ተቋም አንድ ሰው ብቻ ተቋም የሆነበት ነገር አይቆምም። በአንድ እግር የሚቆም ነገር ትንሽ ገፋ ሲደረግ ይወድቃል። በሁለት እግር ይሻላል። በሶስት በአራት በአምስት እግር የቆመ ነገር ደግሞ በደንብ ጠንከር ብሎ ይቆማልና ይህንን በደንብ አደረጃጀት አድርጋችሁ ሌሎች ሰዎችን ከታችሁ ስራው በተከታታይነት የሚሰራበትን መንገድ ልትፈልጉ ይገባል። በዛሬው ዶክመንታችሁ ያንን አይናገርም። I think ወደ ነጥብ እንሂድ። ቢጃ ይሰጥ።
እኔ ውስጣቸውን ነው ያየሁት። ውስጣቸው የመስራት አቅም አለ። ቅድም ያልከው አለ። ገንዘብ ብቻውን ስኬታማ ንግድ አያመጣም። ነገር ግን ውስጣቸው ደግሞ በጣም ጠንካራ የሆነ የስራ እንትን አለ፣ ተነሳሽነት አለ፣ እምነት አለ። እንደሚያስፈጽሙት አውቃለሁ። ነገር ግን system develop ማድረግ አለቦት። እድሜዎትም ደግሞ ጥሩ አስተማሪም ስለሚሆንና ይሄንን በጣም ትልቅ ልምድ መተላለፍ ስላለበት 99% ሰጥቼዎታለሁ። አንዷ ላይ የቀነስኩበት ምክንያት አለ።
ችግር የለም ይሁን። እሺ።
የአቶ አብርሃ motive በተለይ ይሄ እውቀት የማሸጋገር የማስተላለፉ ጉዳይ የሚችልበት አንዱ መንገድ ፋይናንስ ቢያገኙ እንደሆነ እያሰብኩም ማለት ነው። ግን ደግሞ በጣም አዝናለሁኝ፣ ምክንያቱም እንደምጠብቀው አላገኘሁትም። ስለዚህ እኔ 60 ነው የሰጠኋችሁ።
አቶ አብርሃ አላማ ወይም ራዕይ ወይም ይሄን ለመስራት ፈልጋለሁ የሚል መሻት ብቻ ብቻውን በቂ አይደለም። በጣም ሊሰሩ በሚያስቡትና በሚፈልጉት ጉዳይ ላይ በቂ research መስራት ይኖርባቸዋል። Market research ማለት ነው። ማነው ተጠቃሚው? የት ነው ልሸጠው የምችለው? በምን ያክል ዋጋ ነው ልሸጠው የምችለው? በምን ያክል ደረጃ scalable ሊሆን ይችላል የሚለውን thorough የሆነ research መስራት ይኖርባቸዋል። ያ ብቻ አይደለም፣ በጣም ጥሩ strong የሆነ business model ም ያስፈልጋል። አሁን እናንተ ትንሽ lack ያደረጋችሁበት ማለት ነው። የምትሰሩትን ታውቃላችሁ። በምትሰሩት ዙሪያ ላይ ጥቂትም ቢሆን research ሰርታችኋል፣ ግን ጠንከር ያለ business model የላችሁም። እዚህ በርህራሄ ብቻ ውጤት የሚሰጥበት መድረክ አይደለም። ውድድር ስለሆነ ተወዳዳሪዎች የተሻለና ውድድሩ የሚጠይቀውን መስፈርት ሲያሟሉ ብቻ ነው ነጥብ የሚሰጠው እና ገንዘብ ካገኘን ሁሉ ነገር ይፈታል ብላችሁ ነው የምታስቡት። እኔ ገንዘቡን ቢገኝ ስራው ይሰራል የሚል ጥያቄ አለኝ። ስለዚህ መለስ ብሎ እነዚህ ነገሮች ማየት የሚጠይቅ ይመስለኛል። I wish you good luck። 70 ሰጥቻችኋለሁ እኔ።
ጋሽ አብርሃ ልምዶትን ለማስተላለፍ መፈለጎት በጣም ጥሩ ነገር ነው። ግን ያንን ራስዎት ብቻ ይዘውት ሳይሆን ጠንካራ team ይገንቡ። እርሶ ልክ ምንድን ነው የሚባለው፣ አንድ ወይፈን ሲገራ ልምድ ካለው በሬ ጋራ ሆኖ ሲያርስ አንድ ገበሬ ጥሩ ውጤት ያመጣል። ስለዚህ ልምድ የሌላቸውን ሰዎች ወይም ወጣቶች እርሶ ደግሞ ልምድ አለዎት ስራው እንደሚሰራ ከእነኛ ጋር ቢያደርጉ እነኛ ወጣቶች ገበያ ሄደው ይፈልጋሉ፣ ዋጋውን check ያደርጋሉ። በባለሙያም ታግዛችሁ የተወሰነ team ቢፈጠር ከዚህ በፊት የነበረው ውድቀት አይመጣም ነበረ። አሁንም እንዳይመጣ አሁንም እንደዛ ማድረግ ያስፈልጋል። በዚህ ውድድር ላይ ቢሳካም ባይሳካም ነገር ግን ይሄንን መደገፍ የሚችሉ ሰዎች ይኖራሉ። ምክንያቱም ይሄ ስራ ተፈላጊ ነው፣ በአይነቱ ልዩ ነው፣ ሌላ ሀገር የተለመደ ቢሆንም ማለት ነው። ያን ጊዜ ገንዘቡ ይመጣል። ገንዘቡ በትክክል ሳይሰራ ቢመጣም ትርጉም የለውም፣ ገንዘቡ ይባክናል፣ እንደገና ሌላ የሞራል ውድቀት ያመጣል። እንደዛ እንዳይሆን እና ስራው እንዲቀጥል መቀጠል የሚችል ስለሆነ በተረፈ እግዜር ይማሮት ነው የምለው።
በነጥብ በኩል 70 ሰጥቼዎታለሁ እኔ። እግዚአብሔር ይማርዎት።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቂቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ባለፈው ዙር ከእናንተ ምርቃት በኋላ ሂጄ የልጅ አባት ሆኜ ነው የመጣሁትና የቀኑ ቀን ነው ልጄ የተወለደው፣ የዛኑ ቀን ማለት ነው።
ኦ የዛኑ ቀን የልጅ ስም ማን?
አንደኛ ከወጣሁኝ ነጋድራስ ስለዋለሁ። እንግዲህ ያው እኔ የአገልግሎት አሰጣጥ ስታንዳርድ የስራ ባለቤት ጸጋ አራጌና የመተግበሪያዎቹን አማራጭ የሚያበለጽግልኝ ፋይሰር ከድር። እንግዲህ በመጀመሪያ ባለፈው ከሰጣችሁኝ የቤት ስራ ልነሳና ከዛ ወደ ዛሬው ነጥቦች እመለሳለሁኝ። ባለፈው ከጌቱ ስምና ሎጎ ይቀየር ተግባራዊነቱ early ስለሆነ ይበልጽግ ተብለን ነበረ። ስማችን ነጋሪ ሆኗል። ነጋሪ የአገልግሎት አሰጣጥ ስታንዳርድ የመረጃ ቋት ሆኗል። ተግባራዊነቱ early ነበረ። አሁን ላይ ግን application ኑን በነፍስ ይዘነው መተናል። Plus እንደገና patented ሆኗል። Google Map እና በየት በኩል ቢኬድ ጥሩ ነው የሚለውን ነገር ደግሞ ይግባበት ከቤዣ የተሰጠን ሀሳብ ነበረ። Google Map ም ገብቶለታል። Specifically ቦታዎችንም ይገልጻል። ከዶክተር አውለት ደግሞ እንደዚሁ አንዳንድ service ኦች የት ማግኘት እንዳለብን ስለማናውቅ ቀድመን የምናውቅበት መንገድና comment box ይዘጋጅ ተብሎ ነበረ። Customer support chat እና comment box በማዘጋጀት እነዚህን ነገሮች አድርገናል። ከፍጼ የግል ተቋማት ይግቡ፣ የግል ተቋማት በ application ኣችን ላይ ይገባሉ። እሱን application ኑ ላይ የምታዩት ይሆናል። የመረጃ ቋት ነው አንተ የምታቀርበው ስታንዳርዱን ስለማታመርተው ተብዬ ነበር ከፍጼ። ያው እሱ እንዳለው ልክ ነው። እኔ ስታንዳርዱን ስለማላመርተው ነጋሪ የአገልግሎት አሰጣጥ ስታንዳርድ ሆኗል ማለት ነው። ወደ ዛሬዎቹ ነጥቦች ስገባ የመጀመሪያው የገበያ አዋጭነት ሁለት target market ኦች አሉን። የመጀመሪያው ምንድን ነው? ሁሉም ሰው ወደ አገልግሎት ሰጪ ተቋማት አገልግሎት ለማግኘት የሚሄድ ሰው ነው። እነዚህም ሰዎች ደግሞ ማለት እኔ፣ እናንተ፣ ሁሉም ሰው ለምን እነሱ የሚለውን ስናይ አንደኛ ችግሩ የሁላችንምና የጋራና አንገብጋቢ የሆነ ችግር ስለሆነ ቢዝነሱን አስገዳጅ ያደርገዋል። በሁለተኛ ደረጃ ደግሞ አገልግሎት ሰጪ ተቋማት ናቸው። አገልግሎት ሰጪ ተቋማቶቹ ተወዳዳሪነታቸው ተይዞ ነው ያለው። ሁለተኛው technical feasibility ነው። Technical feasibility ላይ ስንሄድ ሁለት ነገሮች የኛ ቢዝነስ እንግዲህ የመነሻ ካፒታሉ 1.2፣ አጠቃላይ ስራው ከተጀመረ በኋላ ደግሞ 1.78 ሺህ ብር ነው።
ሰዓት ጨረስክ። ሌሎቹን እንትን ሰዓት
ጠቅላላ 2 ሚሊዮን 286 ሺህ ብር ነው የሚመጣው። ይህንን እንግዲህ document ኣችሁ ላይ እንደምታዩት ገቢያችን 1 ሚሊዮን ብር on the first year፣ 3.6 on the second year፣ አራተኛውና አምስተኛው ልክ እንደዛው ተዘርዝረዋል። አሁን እነዚህ ገቢዎቻችን ናቸው። አትራፊነቱን በምናይበት ሰዓት እንግዲህ ምንድነው የመጀመሪያው አመት ላይ 2 ሚሊዮን 286 ሺህ አውጥተን 1 ሚሊዮን ነው ገቢ የምናገኘው። That means 1.2 negative ነን ማለት ነው። ያው አላተረፍንም or ደግሞ ኪሳራ ላይ ነን። Second year ላይ ስንመጣ 1 ሚሊዮን 78 ሺህ ብር ነው ወጫችን፣ የምናገኘው ትርፍ 3.6 ነው። ከመጀመሪያው አመት ኪሳራ ጋር ስንደምረው ነጋሪ 1.2 ሚሊዮን 27 ሺህ ብር ማትረፍ ይችላል። ከዛ በኋላ ያሉትም ልክ እንደዚሁ የትርፋማነቱ እንትን ይሄዳል ማለት ነው።
አምጥተነዋል ያላችሁት ማሳየት ትችላላችሁ ወይስ?
ይቻላል።
የአንድሮይድ መተግበሪያውን ነው ያዘጋጀ ነው።
ይበቃናል። ቢጫ
አቶ ጸጋ ብሎ መውለድህን ለማሳወቅ ነው።
ያው እንዳለመታደል ነው
አቶ ጸጋው ብለህ
Okay፣ ጸጋ አራጌ።
መጀመሪያ እንኳን ደስ ያለ በድጋሚ።
አመሰግናለሁ።
የዛሬውን ካለፋችሁ ደግሞ እሱ ይወልዳል።
እንዳፋችሁ አድርገው።
በጣም ደስ የሚለው ነገር ባለፈው የተሰጡ comment ኦችን ወደ ስራ ቀይራችሁ መምጣታችሁ በጣም የሚገርም ነው። ከዛ ወደ ዛሬው መስፈርቶቻችንን አይተን ስንመለስ አንተ በተለይ ማለት ነው stat ላይ ስትሰራ የነበርክ ሰው እንደዚህ አይነት ሪፖርት እንደዚህ አይነት ትልቅ ፕሮግራም ላይ ስትልክ ምን ተሰማ?
ሀሳቦቹን በደንብ ገልጫለሁ ብዬ አስባለሁ።
ለምንድነው እንደዛ ያልኩት? HR እዚህ እናንተ composition ስመለከተው graphic designer አለን ይላል፣ accountant አለን ይላል። በስም ነው የተጠቀሱት። እና እኔ ደግሞ አድራሻቸውን ራሱ ባገኘው ደስ ይለኝ ነበር። Really አሉ ወይ እነዚህ ሰዎች በህይወት አሉ ወይ ራሱ የሚለውን ማወቅ ፈልጌ ነው።
ያው አንደኛው መጥቷል።
ሌሎቹ ግን ስለመኖራቸው እርግጠኛ አይደለሁም። ምክንያቱም ይሄ ሰነድ እነሱ ቢያዩት ኖሮ እንደዚህ አይቀርብም ነበር።
አሁን ሰነዱ ላይ ያለችው ናፍቆት ዳንኤል ባለቤቴ ነች። ስለዛ አለች ማለት ልጅም አለኝ ሁላ አይደለም።
በህይወት አለች።
እሷ ምናልባት ከተጠራጠርሽ የአቤልን ነው financial ሪፖርቱን።
እኔ ሁሉንም ነው የተጠራጠርኩት።
እሺ።
ለመሰለህ የቀረበው ነገር ምንም እጅና እግር የሌለው ነው።
እሺ።
ይሄ ወደ ፍጻሜ የሚደረግ ውድድር ነው። በጣም ጥንቃቄ የሚፈልግ ምንም ክፍተት መተው የሌለበት የውድድር ክፍል ነው አይደለ? ስለዚህ አሁን ወደ marketing ኡ እንምጣ። ለምሳሌ እንደዚህ አይነት ሶፍትዌሮች ሌሎችም develop ሊያደርጓቸው ይችላሉ። እናንተ አሁን መፍጠን አለባችሁ አይደለ? ለምሳሌ አንዱ ፍጥነት ነው። ፍጥነት ደግሞ promotion ነው። የ promotion strategy ያችሁ ከቴሌቪዥን ጀምሮ አንድ የቀረ ጉድ የለም እዚህ ውስጥ የተዘረዘረ ማለት ነው። በተለይ ለ startup የማይመስል አይነት promotion strategy ነው እዚህ ጋር የተቀመጠው። ስለዚህ በጣም focused መሆን ነበረበት። ለምሳሌ promotion የምናምን ወጪ ተብሎ የተቀመጠው እጅግ በጣም የወረደ ነው ማለት ነው። ከዚህ ጋር ስታስተያየው ማለት accountant አለን ያላችሁትን የተጠራጠርኩት ለዛ ነው። ለምንድን ነው ያልሰራው ይሄንን ነገር ብዬ።
አስፈላጊ የሆኑና critical የሆኑ ወጪዎችን ነው አሁን እሱ ላይ ለማስፈር የሞከር ነው።
አስፈላጊና critical የሚባል ነገር የለም። ቢዝነስ ነው አይደለ? እዚህ አሁን የቢዝነስ ተቋም ነው።
የገቡትን ውሰጅ እንጂ filing cabinet በ300 ብር አለ፣ ጠረጴዛ በ2000 ብር አለ፣ ወንበር በ1500 አለ።
ላለማንሳት ነው።
ብታመጣልኝ ደስ ይለኛል። እኔ
ወንበሩ በትክክል መምጣት ይችላል። Actually
ይሄ ነገር business venture ነው እና luxury የሆነ ወንበርና ጠረጴዛ እንጠቀም አንችልም። ለምን እኛ ገንዘባችንን ማዋል ያለብን ከዛ በላይ መተግበሪያ አማራጮቹ ላይ ነው። የመተግበሪያ አማራጮቹ ላይ ከዋለ በኋላ ሰራተኞቹን እናቋቁማለን። And then ቢሮ ለቢሮ
እኔ ወንበርና ጠረጴዛ የለም ብትለኝ ይሻለኛል፣ ያልሆነ figure ከምታስገባ ማለት ነው። አሁን አንተ እኔ ደስ የሚለኝ ነገርና የምረዳው ማለት ነው ጮሌ የከተማ ልጅ ነው። ስለዚህ እዚህ ጋር ላሉ ሰዎች anything data feed አድርጌ ምናምን ነገር በቃ ይሰሙታል፣ ያነቡታል፣ ይቀበሉኛል፣ በንግግር አሳምናለሁ ነው። Rely ያረከው capitalize ያረከው የንግግር ችሎታ ላይ ለአንድ entrepreneur የንግግር ችሎታ አስፈላጊ ነው። ስለ ገበያ አዋጭነት፣ ስለ ፋይናንስ አዋጭነት፣ ስለ whatever የተላከው garbage in garbage out የሚባል ነገር አለ። የተሳሳተ data input አድርገህ እዚህ ላይ ከተጠቀምክ ውጤቱ የተሳሳተ ነው የሚሆነው። ነገ መሬት ላይ ውረድ አይቆምም ይሄ ድርጅት፣ ምክንያቱም የተሰጠው data ልክ አይደለም። ስለዚህ የፋይናንስ አዋጭነት ስንል በስነ ስርዓት ይሄን ያህል ይሸጣል፣ ይሄን ያህል ወጪ ነው፣ መጨረሻ ላይ ይሄን ያህል ትርፍ አለ የሚለውን ነገር የሚያሳይ መሆን አለበት። ስለ ሰው ኃይል አደረጃጀት የሰው ኃይል መጠቀሱ ብቻ አይደለም፣ በትክክል ያ ሰው ምን ሊሰራ ነው የሚለው ነገር መታየት አለበት። እዚህ ላይ ያለው document ዶክተር ሀውለት እንዳለችው እኔ ብዙም አጥጋቢና bankable ሆኖ አላየሁትም።
እሺ፣ አመሰግናለሁ።
ምንም ያልነበረን ሀሳብ ቢያንስ መሬት ላይ አውርዳችሁ መምጣታችሁ በጣም appreciate የሚደረግ ነው። ጸጋ፣ አንተ በተለይ በጣም ልምድ እንዳለው ሰው፣ በብዙ ቢሮክራሲ ውስጥ እንዳለፈ ሰው የዛሬው document ህ እና ዝም ብሎ ለፍቅረኛ የተጻፈ ደብዳቤ ነው የሚመስለው። ዝም ብሎ አሪፍ አሪፍ ቃላቶች ያሉበት ማለት ነው። ሆኑ መስሪያ ቤቶች ላይ የተለመዱ አሪፍ አሪፍ ቃላቶች ናቸው ያሉት እና በሱ ማሳመን አይቻልም። በተለይ ወደ ቢዝነስ ሲመጣ ቁጥር factor ዋና፣ ከፍቅር ደብዳቤ ወጥተህ ወደ business proposal ኡ መምጣት አለብህ። ለሚቀጥለው ያንን ካልሰራህ በጣም ከባድ ነው።
ያም ሆኖ ግን እኔ አሁንም ውጤት አልቀንስብህም እንድትሰራ ስለምፈልግ።
በነገራችን ላይ እኔ ደግሞ ተመችቶኛል። እንዴት እንደሆነ እኔ እንጃ እምልህ የእውነት እነሱ አእምሮ ነው የሚያነቡት። እንግዲህ analytic skill አላቸው። አይናቸው በጣም ስል ነው እና 300ዋን ምናምን ልቅም አድርገው ያወጣሉ። እኔ ደግሞ ልብ ነው የማየው እምልህ ስሜት ምናምን ምናምን ያለው እና ይሄ ልጅ
አይ ትክክል አይደለም። ምንም እንዴ ይሄ እኮ እዚህ ልብ እንዴት ታያለህ አንተ?
ያው judgment እኮ
ልብ እንዴት ታያለህ? ቆይ
judgment
ልብ እንዴት ይታያል? አሁነት ይታያል ልብ። አሁን ነጋድራስ ልብ የማየት አቅም አለ?
ቆይ እስቲ እንዴት እንዳየ ይንገረን እስኪ።
ሩጫ ውድድር ቢሆን ልቡን ነው የምታየው።
እስቲ እንዴት እንዳየ
አዎ
የእሱ ይታያል፣ የኔ እንኳን ሰማው።
እኔ ይኸውልህ ልብህን ነው የማየው።
ከዚህ በኋላ document መንካቱላ ፈራው። በእርግጥ እውነት ለመናገር focus አደረግ የነበረው ከእሱ ጋር application ኑን ሰራ ነበር። ልጅ መውለድ ደግሞ እንግዲህ ወለደ ያውቀዋል። ለሊት ተኝቼ አላድርም። ያው አጠባለሁ በሉት በቃ።
ይሄ በነገራችን ነጥብ ያስቀንስብሃል። ባታወራ ነው የሚሻለው። አንድ product ማውጣት ወይ ደግሞ the best የሚባል service መያዙ በቂ አይደለም። መሸጥ መቻል አለብህ። አትራፊ መሆን አለበት። ይሄንን እኮ ማየት ያልቻልነው ይሄንን አላሳየህንም ነው እንጂ እንትኑ እኮ ተስማማን። በ product ህ ደስተኛ ስለሆንን እኮ ነው እዚህኛው ዙር ላይ ራሱ የመጣኸው ማለት ነው። ስለዚህ እነዚህ አዳዲስ feature ኦችን ጨምሬ የመጣሁ ስትለን እኮ በጣም ተደሰትን እኮ። ከዛ በኋላ መሸጥ ትችላለህ ወይ?
አዎ
አዎ አዎ
እሱን መስማት ማወቅ ነበረብና በትክክል እንዴት እንደምትሸጥ ማወቅ አልቻልንም። እዚህ ጋር ያሰፈርከው እንትን clear ነገር አልሰጠኝም ለኔ። አንድ አትራፊ ነው ወይ? አንተ አሁን እዚህ ጋር የሆነ ምናምን እንትን አስቀምጠህ በዚህ አመት ምናምን ያልከው እንደሱ ትክክል አይደለም።
አይ
በትክክል መሰራት ነበረበት ነው።
እሺ።
Okay አቤል ኃይለ ስላሴን ይመስላል ግን አይደል መልኩ መልካቸው አይመሳሰል ከፕሮግራም መሪያችን ጋር አቤል ኃይለ መልካቸው ወላሂ
በጣም አዎ። ለአቤል ተብሎ ይጨመርለት።
በጣም የከፋኝ ደግሞ ማለት ነው አንተ የራስህ ሌላ ድርጅት አለ አይደል? Marketing እንትን የሚል ተቋም አለው by the way አይደለ?
አለ።
ኮምቦስ Marketing Solution አለ፣
ምናምን marketing solution imagine እሱም ራሱ የሆነ እንትን አለው።
ደሊና application።
ሌሎቹም እዚህ ጋር ያሉት
ደሊና.app የተሰኘ e-commerce።
የሆነ accountant ኡም ልጅ የራሱ ምናምን ነገሮች አሉት። ይሄ ሁላ እውቀት ያለው ይሄ ሁላ skill ያለው ሰው እንዴት ይሄ ነጋሪ እንዴት መሸጥ እንደሚችል በትክክል እንዴት አትራፊ እንደሆነ እንዴት ሊያሳየኝ ሳይችል ቀረ?
ቴክኖሎጂ መስራት ቀላል ነው። ችግር መለየት ቀላል ነው። Even ገንዘብ መስራትም ቀላል ነው። ግን team ማዋቀር፣ structure መስራት፣ process ን ማዘጋጀት ወሳኝ ነገር ነው። ይህን እናንተን impress ለማድረግ ምናምን አይደለም። እኔ ከንፉቅቅ ወደ ድክደክ የማለት step ላይ ያለው ሰው ነኝ። በራሴ ጅማሮ በራሴ ትንሽ የ application እዛ ጋር ያየሁት እያንዳንዱ ነገር structure ይፈልጋል፣ መጠመር ያለበት ልክ እንደ አሁን address ለማድረግ እንደምንሞክራቸው ተቋማት ሁሉ የእኛም አሰራር ጥርት ማለት አለበት። ይሄ መጀመሪያ የጸጋ ድክመት ነው። ቀጥሎ የእኔ ድክመት ነው ወይም የእኛ ድክመት ነው። የጸጋን ድክመት እኔ cover አድርጌ አሁን ከመናገር ይልቅ ማስተካከል ነበረብኝ። ግን ያው እንደው የዛሬን እለፉኝ እንጂ የሚቀጥለው ላይ ባይባልም ተመልሰን ከመጣን ባለፈው sketch ኡን አይታችሁ ዛሬ product
ማን ነው ስም? ፋይሰል።
ፈይሰል
አዎ ባለፈው sketch ኡን አይታችሁ ዛሬ product ኡ እንዳስባላችሁ በሚቀጥለው ጊዜ የምንመለስ ከሆነ የምታዩት የ financial projection planning፣ የ marketing strategy
የሚቀጥለውማ በቃ ብር ልትወስደው ነው።
አየር ላይ አይደለም። Let's bet ተመለስንም አልተመለስንም ነጋሪ ዛሬ እኔ እና እሱ ጎን ለጎን ሆነን last time እሱ ለብቻው ሆኖ ያያችሁበትን ተስፋ ከዚህ ውድድር ጋር ተያያዘም አልተያያዘም ታዩታላችሁ።
አንተ አሁን በፍጹም ቦታ ብትሆን ምንድን ነው የምታደርገው? ተዘጋጅቶ የመጣለ እናንተ ደግሞ በጣም ጥሩ አቅም ኖሯችሁ የሚሸጥ ምርጥ ነገር ይዛችሁ መታችሁ ሳትዘጋጁ ከመጣችሁ እስኪ አንተ በሱ ቦታ ሁን።
እኔ መምጣት አለባቸው። 99 ነው የምሰጣቸው ከ100።
ኧረ ተው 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 ግን አይ ልቤ ለመቼም አታየውም እንዳማረ ይቅር። እኔ የምሰጣችሁ 65።
በጣም ይቅርታ ማለት የመሸጥ አቅሙን by the way አሁንም አትራፊነቱን መናገር ይችላሉ። ምናልባት document ኡ ጥሩ ላይሆን ይችላል። በቃ በዚህ እስማማለሁኝ።
የ document ውበት አይደለም። እሺ by the way
I know I know I know I know ውስጡ ያሉት ነገሮች ናቸው።
content
እንደ እኔን ጥለኝ ትመለሳለህ?
የእኔ ጥፋት ነው የእሱ ጥፋት ነው?
የእሱ 98 98 ነው።
አንድ ነው የቀነስከው። አንድ
ትልቅ ነው እኮ። እኔ ለአንተ ተከራክሬ አንተ ጥለኸኝ ትመለሳለህ።
እሺ ንጹህ
እሺ አሁን እንዳታወራ እንግዲህ።
አላወራም።
አዲስ ትውልድ ማምጣት ራሱን የቻለ challenge አለው በ life style ህ ላይ ማለት ነው። ለዚህ ነው entrepreneur ኦች ብዙውን ጊዜ በጣም አሪፉ time ለ entrepreneurship ትዳር ሳይመሰርቱ ልጅ ሳይወልዱ ነው። Of course ከዛም በኋላ አይቻልም ማለት አይደለም፣ ይቻላል። አርጅተውም በ50ም በ65ም የሚጠቀሱ አሉ። ይሄንን የሰሩ ግን it's better አንተ ባለህበት time challenge ኡ ትልቅ ነው። ምክንያቱም በቃ አዲስ ትዳር አዲስ ጎጆ ወጪ ነህ። ስለዚህ ያለፈችዋ 3 ወር ሁሉም ጋር አንተ ስትሯራጥ ከሆነ በጣም ትልቅ challenge አለው። ስለዚህ ስራን ማከፋፈል ለዚህ ጊዜ ነው ጥቅሙ። ይሄንን ደግሞ ፋይሰል ራሱ መስክሮታል። ምን አለ? ያን ጊዜ እንዲህ ማድረግ ነበረብኝ፣ እንዲህ ነበረብን። ይሄንን ለመማር ከዚህ ቀደም እየሰማችሁ ያሻሻላችሁት ነገር favorably ወይም positively የሚወሰድ ሆኖ አሁንም እኔ የሰጠኋችሁ ነጥብ 75 ነበረ። ከዛ ግን ፋይሰል የተናገረውን ቅድም ያው ቢጃ የሚለውም ልቤንም አእምሮዬንም አሰላሁትና እንደው ለፋይሰል ስል 10 ነጥብ ጨምሬ 85 ሰጥቻችኋለሁ።
ፈይሰል እንድታወራ እድል የሰጠው እኔ ነኝ።
Wow
ገና ነው የሰው ልብ ያገኘው።
ልብ የሌለው ሰው አስመሰላችሁኝ እኮ።
አይደለም አለሽ። ቆይ ቆይ፣
ካወራ አልቅልሃል።
በንግግር አሳምኜ ያልፋለሁ ሁሉን ነገር የሚለው ነገር ቢቀር፣ ምክንያቱም ወደ ባንክ ጋር ስትሄድ በንግግር አይደለም የምታሳምነው፣ document ነው የሚያሳምነው። Okay፣ pitch የሚያሳምነው እድል ለመሰጠትና እድል ለማግኘት ያክል ነው። ስለዚህ በአንድ ደቂቃ እድል ሁሉ አላገኘህም አንተ ቅድም ለመጨረስ ብንጠብቅህ 15 ደቂቃ ልታወራ ትችላለህ። ለአሁኑ ግን ቅድም የሰጠሁትን 85 ነጥብ ሰጥቻለሁ። እድሜ ለፋይሰል በል።
ለማንኛውም እኔ ልብ አለኝ። እሺ guys፣ የሌለኝ አለኝ አብጃይ የለኝም፣
አለሽ።
እንዴ አለሽ እንጂ ጥሩ ላይ ሰጠሻቸው።
ነጋሪ መሬት ላይ ወርዶ የሁላችንንም ችግር እንደሚፈታ ባለሙሉ ተስፋ ነኝ። በርቱ፣ ወጣቶች ናችሁ። በጣም ከፊታችሁ በጣም ብዙ ብሩህ የሆኑ አመታት፣ ጊዜያት አሉ። በአንድ ፈጠራ ብቻ ደግሞ ተይዛችሁ እንዳትቆሙ ብዙ ሀሳቦችን፣ ችግሮችን እያያችሁ እንድትፈጥሩ encourage አደርጋችኋለሁ። እኔም የምሰጣችሁ 87 ነው።
90 አድርገው
ግድ የለም።
ግን አሪፍ ነው።
ጥሩ ነው።
ልብ የለውም።
እናመሰግናለን።
በርቱ እንግዲህ።
ጳውሎስ ስንት ነው?
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
እንደምን ዋላችሁ። ባለፈው በተሰጠ comment መሰረት product ይዤ መጥቻለሁ። እንዲሁም ደግሞ የላቦራቶሪ document ኦችን herbal የሚለውን ብቻ ሳይሆን አሁን Time integrated herbal and modern medicine with digital health service ብዬ ከፍ አድርጌዋለሁ። Logo ም brand ም website ም እንዲሁም application አበልጽገናል። Product ኤን አንዴ ቢሰጣችሁ።
ቡና
ለሁሉ ወደ product ኡ ይሽከረከራል አብሮ።
ምን መድኃኒት እንደሚደርሰኝ ማየት እፈልጋለሁ።
አሁንም ደግሞ የምንድን ነው የደረሰሽ?
እውነቱን ለመናገር
ወደ technical feasibility ስመጣ technically በ research grade laboratory at ባህር ዳር ዩኒቨርሲቲ test አድርገነዋል። Digital application ኑ ደግሞ technically ባለሙያዎች staff ኦች አሉኝ እኔ already ቀጥረን እነሱ ናቸው በደንብ ያበለጸጉት። ወደ marketing ስመጣ መጀመሪያ የምናየው ምንድነው? Gap ነው የምናየው። Marketing gap ስናይ እንደ ኢትዮጵያ ምን ምን gap ኦች አሉ የሚለው እናያለን። አንደኛው 21.6 ሚሊዮን የሚሆን ህዝብ undeserved ነው በ health service ማለት ነው። ያ gap እንዴት ነው የምንሞላው የሚለው ነው። እዚሁ ላይ ሁለት ጥያቄ እናንተ ልጠይቃችሁ እፈልጋለሁ። አንደኛው ጥያቄ ምንድን ነው? ጤና ተቋማት ስትሄዱ ሀሳብ የሚሆንብን ነገር ምንድን ነው? ሁለተኛው ጥያቄ አይበለውና እንደ ኮቪድ-19 የሆነ lockdown ቢከሰት ምን እናደርጋለን? እናንተ ብትሆኑ ምን ታደርጋላችሁ የሚለውን ሁለቱም ጥያቄ እያሰባችሁ ትቆያላችሁ ማለት ነው። ኋላ technically ማወራው ይሆናል ማለት ነው። Marketing gap ኡን እዛው ላይ ስቀጥል 20.6 ሚሊዮን ህዝብ undeserved ነው፣ especially ወደ rural area አካባቢ ማለት ነው። ከዛ ባሻገር ደግሞ የሄፓታይትስ ስርጭት ስናይ 500 ሺህ አካባቢ በየአመቱ ኢትዮጵያ ውስጥ ይጠቃሉ በሄፓታይትስ ማለት ነው። ነገር ግን ሄፓታይትስ ምን የለውም ብለናል፣ treatment የለውም። Rabies ን ስናይ እስከ 40 ሺህ የሚደርስ ህዝብ በየአመቱ በ rabies ይጠቃል። ከ1 ሺህ እስከ 2 ሺህ በየአመቱ ይሞታል። ስለዚህ rabies ና hepatitis ምን የላቸውም፣ ሕክምና የላቸውም ብለናል። ሕክምና ከሌላቸው how to prevent የሚለውን ነገር solution ስለሚያስፈልገው herbal treatment ይዤ መጥቻለሁ። ይህ እውቀት የኔ ብቻ አይደለም፣ የአገር በቀል ጥበብ እውቀት ያላቸው ሰዎች የነሱም እውቀት ጭምር ነው። ያንን ወደ ሳይንስ የማምጣቱ ሂደት ላይ ነው የኔ contribution የሚሆነው ማለት ነው።
ደቂቃ እያለቀ ነው። እንዴት ነው የምትሸጠው?
እሺ።
ደንበኞች ማን ናቸው?
እሺ።
አትራፊነቱን ሰብስበው ሰብስበው
Marketing ኡ ላይ አሁን competitor ኦች እነማን ናቸው? Herbal medicine የሚሰሩት የጤና ተቋማት እንዲሁም ደግሞ በ e-health የሚሰሩ የተወሰኑ ተቋማት፣ ምክንያቱም application ሰርቻለሁ ብያለሁ። እነሱ ናቸው competitor ኦች። የኔ ምን ይለያል? የኔ integrated ነው። Herbal with modern with digital health system ነው የምንጠቀመው ማለት ነው። በኢሜይል እና በወረቀት የተመዘገቡ 500 የሚሆኑ ሰዎች ተመዝግበዋል። 5500 የጤና ባለሙያዎችን physician ኦችን ለማዳረስ ነው እቅዴ። እኔ ጋር ሆነው እንዲሰሩ። በምን መልኩ ነው የምትሸጠው፣ እንዴት ነው የምትሰራው የሚለውን አንደኛው digitally ነው። ኦንላይን እና direct marketing እጠቀማለሁ። በኦንላይን 5500 ባለሙያዎች ይሰሩልኛል። እኔ ደግሞ directly ምሰራው ስራ አለ ማለት ነው። በቀን እኔ ሁለት service ብሰጥ፣ እያንዳንዱ physician ደግሞ አንዳንድ service ቢሰጥ በቀን 1 ሚሊዮን 100 ሺህ ብር አገኛለሁ ማለት ነው። 4P strategy ነው የምከተለው marketing ላይ። 4P ስል affordable የሆነ price፣ ተደራሽነትን ምክንያት ያደረገ ወይም place የሚለውን ይፈታል ማለት ነው። በቂ የሆነ promotion እና በቂ የሆነ ወይም quality product በማቅረብ ነው። ወደ ፋይናንሱ ስመጣ 402 ሚሊዮን አካባቢ revenue ይኖረኛል በአመት ውስጥ ማለት እነዚህ ባለሙያዎች በሙሉ ሲሰሩ እኔም ስሰራ በ5 ዓመት ውስጥ አጠቃላይ የሚኖረው profit ምንድነው?
እንትኑ ላይ ያለ
593 ሚሊዮን አካባቢ ገቢ ይኖረኛል። ከዛ ገቢ ውስጥ net ወደ 587 ሚሊዮን net profit ይኖረኛል ማለት ነው።
አንተን ለማሳለፍ የወሰድኩትን risk ታስታውሳለህ?
ነው እንደ አንተ
አሁን የመጣውን እንትን አይታችኋል። ግን ያኔ በምንድን ነበር የተወዳደረው? የተወዳደረው በምንድን ነበር? Herbal medicine አይደለ? እሱን አምርቶ ሊያቀርብ ነው ገበያ ላይ። አሁን እኮ ያ የቀረበው እንትን completely different ነገር ነው። ምንድን ነው አሁን የቀረበው? ዘመናዊ ሕክምና፣ ባህላዊ ሕክምና የሚሰጡ የተለያየ ቦታ ያሉ ሐኪሞችን application አበልጽጎ በዛ በኩል ሕክምና መስጠት በጣም
የቴክኖሎጂ
በዛ ውስጥ ግን እንትኑን ጨምሮታል፣
የተለየ
herbal ን ጨምሮ
herbal ጨምሯል።
አንድ እንትን እንደ አንድ product
ግን እንትን ተደርጎ እኮ ነው ታዲያ suggest ተደርጎ ነው።
ምን ተደርጎ
ከዚህ
አይደለም suggest የተደረገው ቻናሉ ምን መሆን እንዳለበት፣ እንዴት አድርጎ ተደራሽ መሆን እንዳለበት ምናምን
እኔ ቺን ወድጃታለሁ።
ቻናል
ነው። እሱን ለማሳወቅ ነው እንጂ a complete different product እንዲያመጣ ነበር።
የ marketing channel ኡ ተለየ ማለት ነው።
የ marketing channel ኡ አይደለም፣ እንትኑም ተቀይሯል እንጂ።
አልተቀየረም። ምንድን ነው ይህ ሙያዬ ነው already ዘመናዊ ሕክምናው። ባህላዊ ሕክምናው ደግሞ የባህል ሐኪሞች እንደ ሀገር ቅድም ብያለሁ crisis ቢኖር አይበለው lockdown ቢሆን፣ ስለዚህ እነዚህን የጥበብ ሰዎች እንፈልጋለን ባለንበት locality። ነገር ግን እንዴት እናገኛቸዋለን? ኢትዮጵያ ውስጥ አጠቃላይ ያሉ ሐኪሞች 15 ሺህ አካባቢ ናቸው የሚለውን integrate አድርጎ
ቆይ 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 ቆይ፣ እኔ እንትኑ ላይ ችግር የለብኝም እንዴ፣ ግን ሌላ አዲስ ነገር ነው ይዘህ የመጣኸው እያልኩ ነው ያለሁት። የባለፈው የተወዳደርክበት አይደለም።
ያለፈውና ያሁኑ ምንድን ነው ልዩነቱ ነው እያለች ያለ።
ልዩነቱ ያኔ more focus አድርገን ያወራነው እዚህ ጋር ምንድን ነበር?
አንድነቱ ራሱ በጣም ትንሽ ነው እንጂ የፈለግኩት ነው።
Herbal ኧ ላይ ብቻ ነበር።
የሀውለትም ጥያቄ የኔ ጥያቄ ነው። ባለፈው የተወዳደርከው herbal medicine ን promote ማድረግ እንደፈለክና ይሄ ነው ያንተ product መሸጥ የፈለግከው በባህላዊ ሕክምና የተሰሩ በ research ውጤት የተገኙ Herbal medicine ኦችን ፈላጊዎች ተጠቃሚዎች ማድረስ ነው። That was your objective። አሁን ምን አደረክ? 5500 የሚያክሉ ዶክተሮችን ፈለክ። እነዛ ዶክተሮች ይሄንን herbal medicine እንዲያዙ ወይም ደግሞ
አይደል? Application digital application መጨመሪያ ብቻ ነው ከባለፈው የሚለየው።
አይደለም።
Application ኑ ግን አዲስ ነው።
አስረጅ፣ ታስረዳ።
ጌቱ፣ እኔ expect ያደረኩት የባህል ሕክምና ለመስጠት ነው በቃ እሱ አስቦ የነበረው መጀመሪያ ላይ። ስለዚህ የተለያዩ እጽዋቶች በአካባቢው ያሉትን እንትን አምጥቶ process አድርጎ ወደ መድኃኒትነት ቀይሮ፣ እንደውም በቪዲዮ ስናይ መድኃኒቶቹን ሁሉ አሳይቶናል አይደለም እነዚህ
አሳይቻለሁ።
አዎ አሳይቶ
ምናምን። ስለዚህ እነዚህን የባህል ሕክምና ለሚፈልጉ እንደውም research ውጤት ምናምን አቀረበልን።
አዎ
ይሄ ነበረ።
እስኪ application ኑን ላሳያችሁና sorry።
ቆይ እስኪ እንዴ ያኔ የተወዳደርከው በዚህ ነበረ ነው አይደለም?
እሺ ያው ስገልጽ ችግር
ስለዚህ እኔ expect ያረኩት የነበረው ይኸውልህ herbal ኦቹን የት ነው የሚያገኛቸው? የሚያበቅላቸው ራሱ ነው ወይ ሰብስቦ ነው የሚያመጣው? Cost ኡ ምንድን ነው የሚሆነው የዚህ ሰው? ቆይ ልንገርህ፣ አስቤ expect አድርጌ የነበረው ይህን መድኃኒት process ለማድረግ የሚያስፈልገው raw material ከዚሁ ነው source የሚደረገው።
ጽፌያለሁ።
የሰው ኃይል ምን ምን አይነት ሰዎችን ነው እንትን የምትለው? እነዚህ የተዘጋጁ መድኃኒቶችን የት የት ነው የምታቀርቧቸው፣ እንዴት ነው የምታቀርቧቸው የሚለውን ነገር ነው በጣም expect አድርጌ የነበረው። አሁን እዚህ ላይ የመጣው ምንድን ነው የሚለው፣ በመላው ሀገሪቱ ያሉ physicians ባህል ሕክምና አዋቂዎችን የሚያገናኝ platform ፈጥረህ ተገልጋይ በአንተ application ውስጥ እየገባ እነዚህን ሰዎች access እንዲያደርግ አይነት product ነው አሁን ደግሞ የመጣው። ምንም አይገናኝም ነው እኮ እያልኩ ያለሁት እኔ። ጥሩ አይደለም አይደለም፣ በጣም ጥሩ ነው፣ ግን የተወዳደርከው በዚህ አይደለም።
ይሄንን የምታመርተው አንተ ነህ። መሸጫ መንገድህ ነው ዶክተሮቹና application ኑ።
አይደለም።
ይሄ product ያንተ ነው። በዚህ ይሄን product በምን መልኩ ነው የምትሸጠው የምታስበው?
Direct marketing እሱን እሸጣለሁ። Online market ኡ ግን የሚሰራው ቅድም ብያለሁ 5500 herbal healers and doctors ናቸው። H ኦች no herbal healer ኦች እነሱ ናቸው።
እነዚህን ማለት ነው።
አንድ አለ፣ ሌሎች ደግሞ
ራሳቸው የሚያመርቱም አሉ። ከኔ ጋር ወስደው የሚሰሩ ይኖራሉ፣ experience ያላቸው።
አምስት ያልካቸው ማለት ነው።
መዓት ነገር ነው አጭቀህ የመጣኸው እና የሚመስለኝ ንግድ ባንክ መምጣቱን አይተህ ነው መሰለኝ አይደል?
አይ አይ አይደለም፣
Herbal medicine ኦች አሉኝ፣ 15 20 product ኦች አሉኝ ለ20 በሽታዎች የሚሆኑ። ይህንን መነሻዬ ባህር ዳር ላይ፣ ከዛ በኋላ አዴት ላይ፣ ከዛ በኋላ አዲስ ቅዳም ላይ እያለ ኮሶበር እያለ ቢቀጥል ይችላል። እሱ ግን እቺን እንደ spring board ያዛትና opportunity ው ከተገኘ ለምን አጠቃላይ የኢትዮጵያን የ herbal medicine transform አላደርገውም ብሎ ከኢትዮጵያ 15,000 ዶክተሮች ውስጥ 5500 mobilize አድርጌ በ online register አድርጌያቸው ይህን እሰራለሁ ነው እያለን ያለ።
እውነት ነው።
ይሄ አይቻልም፣
ዘመናዊ ሕክምናን ይጨምራል።
ዘመናዊ ሕክምናን ጨምሮ
ይሄ አይቻልም። ለምሳሌ ሁለት product ብቻ pick እናርግ።
እሺ
እንዳለ መላጣዎችን ፀጉር የሚያበቅል፣ እንዳለ sexual dysfunction ያላቸውን የሚለውጥ ብለህ ብታወጣ እና ትክክለኛነቱ ቢረጋገጥ አይከተለውም?
በሱቅ መልኩ ሊሸጥ ይችላል። ዶክተሮቹን mobilize አድርጌ ሕክምና እየሰጠው ግን ብሎ ማድረግ አይችልም።
አሁን እነኚህ ያመረትካቸው product ኦች tested ናቸው፣ tested and proven ናቸው።
product ኦች ናቸው።
ዞሮ ዞሮ ይሄ የዛሬውን ውጤት እንዳንሰጥህ የሚከለክል አይደለም። አስፍተህ መምጣት የሚጎዳው አንተ
እንጂ በምንድን ነው
ይህንን ይዞ መጥቶ ቢሆን ኖሮ ያኔ ላያልፍ የሚችል ነበረ።
አያልፍም።
ያለፈበትን ምርት ወይ አገልግሎት ነው ይዞ መምጣት የነበረበት።
አጥብቦ
አዋጭነቱን ሰርተ መምጣት የነበረበት ያለፍክበትን።
ያ let's take
Herbal medicine ን ለሌሎች distribute አድርገህ በቀላሉ የሚሸጠው አይደለም።
ለምን
ምክንያቱም adulteration ብዙ challenge ኦች ስላሉ ለዛ ነው direct marketing ባለሁበት አካባቢ herbal ኡን እሸጣለሁ። ነገር ግን አገሪቱ ላይ የተለያየ አካባቢ የተመዘገቡ በጣም ብዙ።
ዛሬ ነጥብ የምሰጥህ በዚህ ብቻ ነው።
Okay ይቻላል
በ application ኑም herbal medicine ን ብቻ support የሚያደርግ ፍላጎቱ ያላቸው አካላት ተመዝግበው በ application ኑ በዚህ ማግኘት ይችላሉ online marketing ብለህ ብትል ይበቃኛል።
ይችላሉ።
ያኛውን modern ሕክምና አገልግሎት የሚለውን እኔ አልቀበለውም።
Okay ያው
ለዚህ ውድድር valid አይደለም በእኔ አቋም።
ጥሩ ጥሩ አቅጣጫ ነው።
thank you
እነዚህ ሁሉ የትብብር ደብዳቤዎች ናቸው እንጂ መድኃኒቱ technically ምርምር
አምጪ ብለህ
ምን
ተደርጎበት ውጤት የለውም። ትብብር አድርጉለት የሚል ደብዳቤ ነው የጻፉት።
እዚህ ጋር እንትን ልጨምርልህ ማለት ከ FDA ጠይቄ ያገኘሁት ማለት ነው። እስካሁን ድረስ ባለን የስራ ጊዜ የባህል ሕክምና እንደዚህ እንትኖች ማለት ነው የባህል መድኃኒቶች መጥተው ምርመራ ምንድን ነው ፍተሻ ተደርጎላቸው ይጽደቁልን የሚል ጥያቄ አልመጣልንም።
አዎ ተደርጎባቸው።
እስከ ዛሬ አጽድቀን የሰጠናቸው መድኃኒቶችም የሉም የሚል መረጃ አለኝ እኔ።
አዎ
እንደዛ ነው አይደል?
ሊሆን ይችላል።
herbal medicine properly በላቦራቶሪ እና በሳይንሳዊ በሆነ መንገድ ማለፍም አለበት።
እውነት ነው።
ያ ካልሆነ ገዳይ ነው።
አጥፊ ነው። ቤቱ የሚቆጥረው በጣም ብዙ ጥፋት ስላለ
By the way ዩኒቨርሲቲያችን research grade laboratory አለው ባህር ዳር ዩኒቨርሲቲ እና በዛ ማሽን test አድርገነዋል።
በዚህ ኢንስቲትዩት test አድርገነዋል ካልከን test የተደረገበት ሰርቲፊኬት ያስፈልጋል።
ያው
እዚህ አልመጣም ያ testing።
አሁን የባህል ሕክምና ህብረተሰቡ እስካመነበት ድረስ ባለፈው እንዳደረጋችሁት እዛ አካባቢ ያለ ሰው ተፈራርሞ የሆነ ቁጥር መሙላት አለበት አይደለ?
አዎ መሙላት አለበት።
ከሞላ በኋላ ፍቃድ ይሰጣቸዋል።
ንግድ ይሰራል። ያላ
ፈቃድ by the way እኛ የሚያገኝ ነው በአሁን ባልሽው መልኩ ነው። እዚህ በፊት
ባለፈው ነግሮናል።
ደብዳቤና የአእምሯዊ ንብረት ማረጋገጫ ብለህ ያቀረብካቸው ማስረጃዎች ለዚህ purpose የሚጠቅሙ አይመስለኝም። ምክንያቱም የአእምሯዊ ንብረቱ የሚለው ስለ mobile application ነው።
ያ በተቀናጀ መልኩ የሚሰራበት ያ
ለ mobile application የሚያወራው ስለ መድኃኒቱ አይደለም።
Exactly.
ሌሎቹም መድኃኒቶቹም ደግሞ የእኛ ላቦራቶሪ ስራ ላይ ስላልሆነ ትብብር ይደረግላቸው ነው የሚለው አንዱ ላለም
ትብብር ነው።
Process እያደረኩ መሆኑን ነው
ገበያ ላይ ያላችሁ ስራ ላይ ያላችሁ ናችሁ እና ይህን ሊያሳይ በሚችል ሊያሳምን በሚችል መልኩ የቀረበ ማስረጃ አላየሁም። ተጠቅመን ይህንን ውጤት አገኘን፣ ከዚህ ዳንን፣ ከዚህ ተፈወስን የሚሉት ምስክርነት አለው።
እንደዛ አላዘጋጀም።
ስለዚህ በእነኛ ሁኔታዎች እኔ አሁን የ market ኡን እንትን በእርግጠኝነት ይሄ ነው ብሎ መናገር ይቸግረኛል። አንድ technically ያለውን አወቃቀር ያው ይሄ ነው ይሄ ነው ስላልክ ነው እንጂ በዛ ልክ ማረጋገጥ ወይም ማረጋገጥ የሚያስችሉ መረጃዎች አላየውም። እነኝን በዚህ stage ልታመጣቸው ይገባ ነበር ነው የምለው እኔ። ምክንያቱም ይሄ ምንድን ነው ለፍጻሜ የሚደረግ ምን እንበለው የግማሽ ፍጻሜ ውድድር እኮ ነው።
ጠይቄ
በቃ ከዚህ በኋላ ፍጻሜ ላይ ነው የምትገኘው።
ያው copyright ኡን አደረሱልኝ። Copyright ይዤ መጣሁ። እንደዛ እንዳሳየሁት ያኛው መድረስ ስለማይችል ነው።
Copyright እሱ ስለ no, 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 እሱን mislead አታርግ።
ለዛ ነው
እሱ እኮ የ mobile application ስለ mobile application ያው mobile application እቺን ቃል ነው የሚለው እዛ ላይ አይደለም እንዴ?
ለዲጂታል እንትኑ service ኡ ለተቀናጀ ሕክምና mobile application ነው የሚለው።
ዲጂታል ሕክምና ምናምን አይልም። Mobile application ነው የሚለው።
አይልም Mobile application።
የተቀናጀ ሕክምና በአማርኛ ይላል።
Mobile application የሚለውን
Mobile application በአማርኛ፣ በእንግሊዝኛ application system
ከታች በአማርኛ የተጻፈው የተቀናጀ ሕክምና ነው የሚለው። የተቀናጀ ሕክምና
ግን የተሰጠ ይሄ ነው። ንዑስ ምድቡ application ነው፣ ኮምፒውተር ፕሮግራም ነው።
Application ኑን በዛው ባሳያችሁ Time Digital Health ይላል።
ታያለሽ። ገብቷል።
እሺ፣
እዛ ምንድነው የሚሰራው? እዚህ ጋር patient register ያደርጋሉ፣ ይገባሉ። ከዛ physician ኦች አሉ፣ herbal healer ኦች አሉ። እዚህ ጋር admin ን ያለው ለምሳሌ መግባት ትችላላችሁ በስልካችሁ አንዳችሁ።
Academic environment ላይ ያለህም ሰው ስለሆንክም ሊሆን ይችላል። በቃ ይሄ ስታቲስቲክሱ በጣም ደስ ይላል። በጣም appreciate ላደርግ አይገባም። ምክንያቱም እንደ academic እንደዛ አድርጎ እንዲያቀርብ ይጠበቃል።
አዎ እውነት ነው።
Invest ያረከውን 10 እጥፍ ትርፍ ካመጣ እጅግ በጣም በጣም በቃ very exceptional የሚባል ማለት ነው። ያንተው ስንት ነው? 33% startup፣ okay፣ ለዛው 33 እጥፍ 3300%።
Percent ሳንስ 3000
ይሄ በቃ impossible።
impossible ብቻ ሳይሆን ወንጀልም ነው።
ስንት ዓመት ሰራህ?
Almost ከ2010 እስካሁን
33 times እድገት የሚያመጣ ነገር ከሆነ በትንሽ ነገር already ጀምረዋል አይደለም? ስለዚህ exponential growth ነው ያለው ማለት ነው
በትንሹ።
Exponential growth።
አዎ እዚህ ጋር
አይደለም? ስለዚህ ምን ቶሎ እኮ tipping point አልፈህ መሄድ የምትችል ነው። ለምን አልሄድክም እስካሁን?
5500 ባለሙያዎች በቀን 100 ብር ነው ለእኔ የሚሰሩት። እኔ ደግሞ በቀን 1000 ብር እሰራለሁ በ direct marketing። በ online marketing 5500 ሰዎች በቀን 100 ብር ይሰራሉ። በአመት ቅድም እንዳልኩት 143 ሚሊዮን ብር ለእኔ ይሰራሉ ማለት ነው። ትልቁ ቢዝነስ ምንድን ነው? በቢዝነስ ዓለም አንዱ ሰዎችን ማሰራት፣ ብዙ ጊዜ መፍጠር ማለት ነው። የኔ principle 5500 ሰዎች ለእኔ ቢሰሩ ስንት እሰራለሁ? 1 ሚሊዮን 980 ሺህ ሰዓት እሰራለሁ ማለት ነው።
Hello Doctor ምናምን ምናምን አለ አይደለም?
አሉ ሁለት ሶስት አውቃለሁ እኔ።
ሌሎች online application ኖች አሉ።
አዎ
ስለዚህ አንተ ለምሳሌ ከነሱ በተለየ ያለ competitive advantage ምንድን ነው? አንተ ጋር ለምን ይመጣሉ?
Competitive የሚሆኑት
5500 የተመዘገበው በሙሉ በአንተ ብቻ ይሰራል ማለት አይደለም።
በእኔ application በቀን አንድ patient ቢሰራ 100 ብር ነው ያገኛለሁ።
እነኝህን product ኦች መቼ መሸጥ ጀመርክ?
አንድ አመት ምናምን አካባቢ ይሆነኛል።
በአንድ አመት ስንት ሰራ?
በግሌ ወደ 1 ሚሊዮን ብር አካባቢ 50% አካባቢ ያገኛለሁ።
ትርፉ ስንት percent ነው? 3300% የሚያደርገው ብዙ ሰው መመዝገቡ ነው እንጂ
በእንትኑ መጠቀሜ ነው። እዚህ ጋር በዘመናዊ ሕክምናውም ተጨማሪ ስለምሰራ ነው እዚህኛው ጋር ለዛ ነው።
እኮ ግን አይደለም። እሺ
ከዛ ውጭ የራሴ የሆነ land አለኝ።
ጌቱ፣
አሁን እያመረትኩ ነው።
በጣም ብዙ ያልገባ ማአት expense ሁላ ነው ያለው ማለት።
አዎ እሱ ነው፣ ምንም ጥያቄ የለውም። እኔ ራሱ
ኧረ ተው ተው ተው፣ ቆይ ያስቀንስብሃል እኮ አሁን እኔ የምናገረው ነገር ታረጋግጥልኛለህ እንዴ?
Business name ህ ራሱ በጣም ፍራቻ ያለበት ነው የሚመስለው።
አይ
ሁሉንም Time Integrated Herbal፣ modern medicine፣
ምንድነው time ያመጣው?
Time የኔ brand እንትን ነው ሎጎ ነች።
digital health ምናምን ምናምን ሲያደርገው ብዙ እንትን አለ።
አስፍቶታል።
ገብቷል አይደል?
ያ ተረድቻለሁ።
ጠንቀቅ ብለህ በቃ እችኛዋ ለ sexual disinfection ትጠቅማለች ግዙ ምናምን የሚለው በጣም ትልቁ market ይሄ ነው። እኔ ገብቷል አይደል?
ሰራዋለሁ፣ በደንብ ሰራዋለሁ ብዬ አስባለሁ።
I believe in you። በአንተ በጣም ነው የማምነው።
Me too, me too.
በእርግጠኝነት ደግሞ በቃ
በደንብ ትሰራዋለህ እኮ። ያው በእኛ ብር አይደለም እንጂ የምንሰራው።
ነጥብ እንስጥ።
Lack of standardization ችግር herbal medicine በኢትዮጵያ ውስጥ እንዳያድግ ያደረገው ነው። አንተ ለዛ ጥሩ ተሞክሮ ልትሆን ትችላለህ። Modern ሕክምናውንም ስለምታውቅ ብዬ አምናለሁ። በርታ፣ ጎብዝ። አንተም አካባቢህንም እንድትቀይር በጣም እፈልጋለሁ። 90 ነው የምሰጥህ።
አመሰግናለሁ። አመሰግናለሁ።
Final ደርሰህ በቃ ከሚያሸንፉት ውስጥ እንድትሆን በጣም ምኞቴ ነበረ።
ደርሶ ሲመጣ 90 ይሰጣል።
እኔ ለአገር በቀል ላሉ እውቀቶች በጣም እጅግ በጣም ትልቅ ቦታ ነው ያለኝ። Product ኡ ምርጥ ሆኖ ግን መወዳደሪያ ያልነበረ ነገር ይዘህ መተህ
አስተካክይለት፣ አስተካክይለት፣ frame አድርጊውና አስገቢው እንዲያስተካክል።
አዎ
አሁን የያዘው አቅጣጫ እንትን አይደለም ብዬ አላስብም።
ነገርኩሽ እኮ ንግድ ባንክ ነው፣ ንግድ ባንክ ነው።
ግን special እኔ
ትንሽ አስተካኪለት፣ ውጤቱን ታሳቢ አድርጊለት።
ምኑ ነው ማስተካከለው? ታሳቢ የማደርገው ነገር አይኖርም። ደስ አላለኝም። በ herbal medicine ኑ አዋጭነቱን ይሄ everything አሁን የምንጠብቀውን ነገር አልሰማሁም፣ አላየሁም። ስለዚህ እኔ የምሰጥህ 50 ነው ሳሙኤል።
Herbal medicine አካባቢ በጣም ብዙ መሻሻሎች እንዲመጡ expect አደርጋለሁ እኔ። ምክንያቱም ሁል ጊዜ ጉንፋን ሲይዘን ያው ዳማከሴ ጨምቀን ምናምን ነገር እንጠቀማለን። ዳማከሴን ግን በቃ በተዘጋጀ ሁኔታ ሰፈራችን ለምሳሌ ቅጠሉ ከሌለ ከሌላ ቦታ ከምንፈልግ በተዘጋጀ ሁኔታ ከሆነ ቦታ pick አድርጌ ብጠቀም፣ dosage ኡ ታውቆ ብጠቀም አሪፍ ነው። ዳማከሴ እንደሚፈውሰን እናውቃለን ሁላችንም። አንተ ደግሞ መደበኛውን ተምረሃል፣ ከቤተሰብ ደግሞ የባህላዊውን አውቀሃል። ስለዚህ ሁለቱን integrate አድርገህ ውጤታማ ወደሆነ ደረጃ transform ለማድረግ እየሰራ ነው። በሌላ ሀገር ይሄ ይሰራል። Entrepreneur ማለት በመጀመሪያ አንድ ነገር ላይ focus ሆኖ መስራት አለበት። ነገ ከነገ ወዲያ በደንብ መስራቱ ሲታወቅ ይሄ የ digital transformation ኑን ልትሰራው ትችላለህ። በዲጂታል እንደዚህ እንዲሆን ምናምን። 5,000 ሰው ስለተመዘገበ መድኃኒቱ ራሱ ከየት ይገኛል? መድኃኒቱ መስራት እኮ bottleneck ነው አይደለም እንዴ? ለ5,000 ሰው የሚሆን መድኃኒት በአንድ ቀን produce የማድረግ capacity develop አላደረግክም ገና። ስለዚህ step አለው ወደዛ የሚካሄድበት። አንተ ምሁር ነህ፣ ትመራመር ተመራማሪ ነህ። ስለዚህ ገንዘቡን focus አድርገህ አይደለም መንቀሳቀስ ያለብህ። Problem ፈቺ በሆነ ሁኔታ እና በሚረጋገጥ በሚያስተማምን ሁኔታ ኃላፊነትም ስላለብህ ነገ ማለት ነው። በዛ አይነት ሁኔታ እንድትሄድ ነው የሚጠበቀው። እንድትመጣ እፈልጋለሁ። 90 ሰጥቻለሁ። ይሄ የምታስቀምጣቸው financial goal ኦች ይሄ 400 ምናምን ሚሊዮን የሚለው it is too unrealistic። ይኸውልህ ጎል ሲቀመጥ SMART የሚባል ነገር አለ አይደለም? SMART ማለት ከዛ ውስጥ አንዱ R realistic መሆን አለበት፣ ሊጨበጥ ሊደረስበት የሚችል፣ ሌላውም ሰው እንዲማርበት ነው። ይሄን የማወራው ለአንተ ብቻ አይደለም። ይሄ comment ማለት ነው። መሬት ሲወርድ አይወርድም። ይሄ ከባድ ነው። በጊዜ ሂደት ግን አይደረስበትም አይደለም፣ ይደረስበታል። Check it።
እቺ መድኃኒት side effect ኡ increase stimulation ይላል። ቅድም ሄደህ ስትመጣ ተነቃቅተህ ነው እኮ 90 የሰጠው። ይሄ የዚህ side effect ብቻ ልዩ ነው ከሌሎቹ።
እሱ ግን እሱ አይደለም የተደፋብኝ።
ምን ይላል?
እሺ
ስታንዳርድን እንትን በለው። ምክንያቱም የ printing ችግር ከሆነ ምናልባት ሁሉም ነገር ተመሳሳይ ነው፣ ስም ስም ብቻ እንትን ይሉና ሌላውን ይሄ reliability ሊያሳጣው ይችላል የሚል እንትን አለኝ። ዓለም ላይ የፋርማሲ company ዎች ናቸው የኢኮኖሚ እንትኖችን አሻጥሮችን በደንብ አድርገው እየሰሩ የሚሄዱት። ነገር ግን ያኛው እንትን ወደኛ መጥቶ ራሳችንን የምንጠቀምበትን እንትን መፍጠር ቢቻል በጣም አሪፍ ነው። የባህር ዳር ሰው መቼም ታድሏል።
በዚሽ መድኃኒት።
ዶክተር ለጤናው ታድሏል
ዶክተር ለጤና።
አይገኝም አይገኝም።
ታድሏል።
ለዛ
እና እኔ በቃ ተመልሰ መምጣት አለብህ እና ከሁሉም 99% ነው የምሰጠው።
ይኸውልህ ብሎ ማለት ነው።
አመሰግናለሁ።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዘው ይመጣሉ።
እንቁላሉ ይቆይ፣ ቂቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም ጤና ይስጥልኝ። ስሜ ሙሉ አለም ምረቱ እባላለሁ። በሙያዬ software engineering ሲሆን ከኢትዮ ጭነት ሎጂስቲክስ ቴክኖሎጂ።
እኔ ደግሞ ምስጋናው ምረቱ እባላለሁ። በሙያዬ የ supply chain management ባለሙያ ነኝ። ኢትዮ ጭነት በኢትዮጵያ ያሉ የሎጂስቲክስ አገልግሎቶችን በማዘመን centralized የሆነ የጭነት ሎጂስቲክስ አገልግሎት platform ኦችን በማልማት እየሰራ እንገኛለን። የጭነት ባለቤቶች ጭነታቸውን በቀላሉ መዝግበው ተከታትለው እንዲሁም ደግሞ ሂሳባቸውን አስተዳድረው፣ በተጨማሪም የመኪና ባለቤቶች በኢትዮ ጭነት driver በመጠቀም ጭነት መያዝ፣ ውል መውሰድ እንዲሁም ክፍያቸውን ማስተዳደር ይችላሉ ማለት ነው። የሀገራችን ኢኮኖሚ በሎጂስቲክስ እና ትራንስፖርት ላይ የተመሰረተ ነው። ከ220 ሺህ በላይ የመኪና ባለቤቶች ተመዝግበው ይገኛሉ ማለት ነው። ከነዛ ውስጥ 16 ሺው ለእኛ potential customer ብለን ወስደናቸዋል ማለት ነው።
በኢትዮ ጭነት ሎጂስቲክስ ገቢ ለማግኘት ከጭነት መኪና አሽከርካሪዎች 999 ብር በአመት የአባልነት ክፍያ የምናስከፍል ሲሆን ከተሳካ የጭነት ጉዞ 3% ኮሚሽን ጭነት ባለቤቶች እንወስዳለን ማለት ነው። 2025 እንደ አውሮፓውያን አቆጣጠር ካቀድነው 2450 አዳዲስ customer ኦችን ለመድረስ 1.5 ሚሊዮን ኢንቨስትመንት የሚያስፈልገን ሲሆን የ marketing፣ የስራ ማስኬጃ፣ አዲስ የሰው ኃይል ለመቅጠርና የተለያዩ utility payment ኦችን ለመፈጸም እንጠቀምበታለን ማለት ነው።
ካስቀመጣችኋቸው competitors አራት አሉ። ጋሪ፣ አክሮስ ኤክስፕረስ፣ ወዬ ትራንስፖርት እና ማስደል። Almost ወደ እናንተ የሚቀርበው ማስደል ነው፣ ግን አዲስ አበባ ብቻ ስለሆነ እናንተ country wise እንትን ስለምታደርጉ የሚል differentiation ሰርታችኋል እና ያ ነገር በጣም አሪፍ ነው።
እነ ሙሉዓለም ስላየናችሁ ደስ ብሎናል። በድጋሚ ፍፄ በጣም ነው የሚወዳችሁ። በጣም አንድ ደስ ያለኝ ነገር ስታቲስቲክሱ የቀረበው የተለያዩ መስሪያ ቤቶች website ኦችን አይታችሁ ምናልባት የራሳችሁንም ጥናቶች አድርጋችሁ ጥሩ ስታቲስቲክስ ተቀምጧል እዛ። ስለዚህ ያንን ተከትሎ ነው የተሰራው። በጣም ጥሩ ነገር ነው። አሁን እዚህ ብዙ ጊዜ የኛ ተወዳዳሪዎች ሲመጡ ገቢያቸውን በየአመቱ እያሳደጉ ይሄዳሉ ለብዙ አመት። በዛው ልክ ወጪው አያድግም፣ በዛው ልክ የሰው ኃይል አያድግም። ለምሳሌ አሁን እናንተ ስትጀምሩም ሶስት ናችሁ፣ የዛሬ ምናምን አመትም ሶስት ነው። በተለያየ ዘርፍ ሊሰሩ የሚችሉ ብዙ ሰራተኞች እንደሚኖሯችሁ ግልጽ ነው።
Exact.
እነሱ ደግሞ ይዘው የሚመጡት የተለያየ ወጪ cost ኦች አሉ። እነዛ ልክ ሲገቡ ትርፋማነታችሁ ላይ የሚያመጣው impact አለ። እነሱ ነው አሁን አልገቡም እዚህ ውስጥ። ዝም ብሎ ያው ገቢው ማደጉን ነው ያያችሁት። ገቢያችሁ በጣም እያደገ ነው፣ ምንድን ነው ያሳደገው የሚለውን ማወቅ አልቻልኩኝም። ደላሎቹን ማስገባታችሁ በጣም ነው ደስ ያለኝ እዚህ ውስጥ። ግን ሁሉንም ደላሎች መያዝ እየቻላችሁ ቅንጥብጣቢ ቁጥሮች ማስገባታችሁ ደግሞ ትክክል አይደለም። በቴክኖሎጂ የታገዙ አገልግሎቶች ሲመጡ መግባታቸው አይቀርም። ይሄ ግዴታቸው ነው፣ እየገቡ መሄድ ይኖርባቸዋል። ግን እናንተ አስገብታችኋቸዋልም ignore ም አድርጋችኋቸዋል። ቁጥራቸው እያደገ አልመጣም በየአመቱ እና እሱን consider ብታደርጉ ገቢው እንዴት ሆኖ እንደዚህ በጣም በፍጥነት እያደገ ሊሄድ እንደሚችል ምን ስራ ሰርታችሁ ምን add አርጋችሁ ነው እንደዛ ሊሆን የሚችለው የሚለውን ብታብራሩልን ጥሩ ነው። እና ወጫችሁ እጅግ በጣም underestimated፣ ከዛ ውጭ ግን በጣም ጥሩ ነው።
ጭነት አገልግሎትን እንደዚህ ዲጂታል በሆነ ሁኔታ ለመስራት መሞከር አሪፍ ነገር ነው። በቅርቡ አንድ move የሚደረግ ነገር አጋጥሞኝ ስለነበር ለምን እንደ ራይድ እንደው ጠርቼ እንደዚህ move ማድርገው እንትን አላገኝም ብዬ በቃ ቆሜ ጠይቄ ምናምን ተደራድሬ ነው move ያደረግኩትና በ public transport ላይ እንደዛ አይነት ነገር የለም። ለጭነቱም እንደዛ እንደ ልብ accessible የሆነ ነገር በየሰፈሩ ቢገኝ በጣም ጥሩ ነው ብዬ ተመኝቻለሁ። እናንተ ደግሞ መምጣታችሁ በጣም ጥሩ ነገር ነው። አንድ የ market ነገር ሲታይ በተለይ በ marketing ትንታኔ ላይ ሶስት ነገሮችን መፈተሽ በጣም important ነው። አንደኛው እናንተ አሁን ለመስራት የሞከራችሁት ወይም partially የሰራችሁት ምለው ከተወዳዳሪዎች አንጻር ራሳችን ምን ላይ ነን የሚለው ያያችሁበት ነው። ሁለተኛው የራሳችሁ የውስጥ አቅማችሁ ነው። Resource ኣችሁን፣ capability ያችሁን evaluate የምታደርጉበት ነው። ሶስተኛው የ customers profile ነው። ማለት ጭነት የሚያጓጉዙት ሰዎች ምንድን ነው የሚፈልጉት? መቼ መቼ ነው የሚፈልጉት? Regular customers ናቸው ወይስ ደግሞ ቅድም እኔ እንዳጋጠመኝ አይነት walk-in የሚባሉት ወይ አልፎ ሂያጅ customers አይነት ናቸው? እነኚህን በደንብ ትንታኔ መስራት ይጠይቃል ለቢዝነሱ ዘላቂነት ማለት ነው። እናንተ እንግዲህ አሁን ይሄ late mover advantage ወይም ደግሞ የአርፋጅ ምንዳ የሚባል አለ በስትራቴጂ፣ የዛ ተጠቃሚ ናችሁና ምን አይነት pain point ነው ወይም ምን አይነት ህመም ነው እናንተ መፍታት የምትፈልጉት?
ምርት ከመበላሸት እስከ መጥፋት የደረሰባቸው customer ኦች ገጥሞኝ ያውቃሉ። እንዲሁም ባለመኪኖች ክፍያቸውን በቀላሉ ማግኘት ባለመቻላቸው እስከ መዘረፍ የደረሱ አሉ ማለት ነው። ይሄ supply chain ኑ broken እንዲሆን አድርጎታል ማለት ነው። ስለዚህ ይሄን በማየት ነው ወደ solution ኑ የመጣን ማለት ነው።
ብዙ እንትኖች የሚያጋጠሙን ስንሰራ on demand የሆነ service በ logistics ላይ አያገኙም። ለምሳሌ አንድ መኪና ጭኖ ሂዶ ሲመለስ ባዶውን ይመለሳል። እንዲሁም ደግሞ በተለያዩ ደላሎች የሚጠቀሙት ስልክ ነው። ብዙ ጊዜ ወዲያውኑ ስልክ በመደዋወል ብቻ ከብዙ third party ጋር ይሄዳሉ። ያንን እኛ በቴክኖሎጂ እንዲደገፍና ደላሎችንም ቅድም include ያደረግናቸው platform ተጠቅመው ቀጥታ ወዲያው የሚፈለግበት ሰዓት ላይ ጭነት አሽከርካሪና የሚፈለገው
እኮ እያልከኝ ያለው ሌሎች የሚሰሩም ቢኖሩ እነኛ demand ኡን በሙሉ ማርካት ስላልቻሉ ያልተሞላ gap አለ፣ እኛም ብንገባ ገና ነው አይነት ነው የምትለኝ።
ሰፊ gap አለ። ሌሎችም እየሰሩበት ያሉ፣ ግን እኛ በ platform ኣችን ላይ more focus አድርገን ነው ላለፉት ጊዜያት ስንሰራ የነበረው። ከ nearby trucking ጀምሮ አንደኛው የሚያጋጠማቸው ጅቡቲ ሂደው ለሳምንት የሚቆዩበት ካለጭነት ቁጭ ብለው የሚቆዩበታል። ያ ማለት ምንድን ነው? Order ሳይኖራቸው ይሄዱና እዛ ለተለያየ ወጪና ለተለያየ የነዳጅ እንትን ፍጆታ እንትን ያጋጥማቸዋል ማለት ነው።
ቱሉ ቦሎ አንድ ሰው ጭነት ማስጫን ፈለገ፣ ከአዲስ አበባ ቱሉ ቦሎ ሄደ። ከቱሉ ቦሎ ተመላሽ ጭነት ካላገኘ ምን ታደርጋለህ?
Central የሆነ platform የፈጠርነው ለዛ ነው። አሁን ከቱሉ ቦሎ የጭነት ባለቤቶች በእኛ platform እንዲመዘገቡ እናደርጋለን። ጭነት ሲኖር እዛ አካባቢ ያለውን በ nearby ሲለው እዛው ያገኘዋል፣ ወይም search አድርጎ እዛ አካባቢ ያሉትን ያያል ማለት ነው። ወይም ነገ ዛሬ ከሌለ ነገ ያገኛል ማለት ነው። ያ ነው አንድ ለ driver ኦችም advantage የሚሆነው።
ሎጂስቲክስ ላይ ያለኝ passion በጣም ትልቅ ነው። እኔ የኢትዮጵያን product ኦች within ኢትዮጵያም ከኢትዮጵያም ውጪ ተወዳዳሪ እንዲሆኑ ከሚያደርጉ አንዱ ማደግ ካለበት ሴክተር ውስጥ አንደኛው ሎጂስቲክስ ነው እና የ logistics sector በጣም ብዙ ቢሰራበት እንደ ሀገር የሚኖረን cumulative result በጣም ትልቅ ነው ብዬ አምናለሁ። በሀገር ውስጥም አገር አቋራጭም ያለው የ logistics cost ኣችን በጣም ከፍተኛ ነው። የሚገርመው አንድ ጥናት ስመለከት ነበርና የኢትዮጵያ አሁንም ከነ ህንድ ከምናምን ከመሳሰሉ ሀገሮች የ logistics cost ኣችን እንደ ሀገር በጣም expensive ነው። 0.11 ዶላር ነው per kilometer per ton cost የሚያደርገው ኢትዮጵያ ውስጥ እና ህንድ ደግሞ 0.02 ሳንቲም ነው። እና product ኦቻችን ለምሳሌ አሁን ስንዴ በጣም በስፋት እናመርታለን። ስንዴ ወደ ኬንያ ወስደን ለመሸጥ ከገበሬው ወደ ኬንያ ለማድረስ ትልቁ አሁን እንደ bottleneck የሚያዘው logistics cost ኣችን high መንግስትንም ሴክተሩንም ዋጋ የሚያስከፍል ነው እና ሎጂስቲክስ አንዱ ይሄን cost ይቀንሳል ተብሎ የሚታሰበው efficiency ን ማሳደግ ነው። Efficiency ውን ለማሳደግ ደግሞ ቴክኖሎጂን promote ማድረግ ነው። ለዚህ ነው እናንተን የምወዳችሁ።
አመሰግናለሁ።
ሀሳብ ብቻ ሳይሆን ደግሞ እውቀትም commitment ም ይዛችሁ ስለመጣችሁ በጣም ደስ ብሎኛል። ካለፈው በተሻለ ሁኔታ document ኣችሁ በጣም ጥንቅቅ ብሎ ጥርት ብሎ ተሰርቷል። Competitor analysis ም ለማየት ሞክራችኋል እና ጥሩ ስራ ነው የሰራችሁት። በቂ አይደለም፣ ገና በጣም መምጣት አለበት። ቅድም ጌቱ እንደገጠመው አይነት ችግር እኛ በየቀኑ ይገጥመናል። ያሉን truck ኦች ከኬንያ 3 እጥፍ ያነሱ ናቸው። መንግስት በ suppliers credit በምናምን ድጋፍ እያደረገ በጣም በርካታ truck ኦች ወደ ሀገር ውስጥ ቢገቡ still አነስተኛ ናቸው። GDP ያችን ትልቅ ነው፣ ህዝባችን ትልቅ ነው እና ይሄ ሴክተር እንዲያድግ ከሚፈልጉ ሰዎች መካከል አንዱና ዋናው ነኝ እና ቴክኖሎጂ ደግሞ በጣም ወሳኝ መፍትሄ ነው። ምንም ጥያቄ የለኝም እናንተ ላይ እኔ።
ምን ደረጃ ላይ ነው ያለው?
Payment integration አድርገናል ከቴሌብር ጋር።
Launch አልሆነም ገና production business እንትኖች test እያደረጉ ስለሆነ ነው።
ወደ ስራ testing አለ።
ገብተናል።
አሁን website ኣችሁ አለ?
Database ኣችሁ ምን ያህል register አደረጋችሁ እስካሁን?
አሁን የጭነት ባለቤቶች ብለው የተመዘገቡ currently 450 አለን።
ኧረ እባክህ።
አዎ፣ driver ደግሞ 311።
Website ኣችሁ ምንድን ነው?
ኢትዮ ጭነት.com። ጭነቶች ከ launch ካረግነው ጀምሮ ደላሎችም እየመዘገቡ እኛም እየመዘገብ እንዲገናኙ ያደረግንበት ከ132 በላይ ጭነት አለን።
ሙሉ አለም እንደዚህ ሲታይ ፒቹ ምናምን ጥሩ አይመስልም እና
ኧረ ጥሩ ነው።
አይ ለሰስ አድርጎ ምናምን ነው የሚያወራው እና በጣም የ action ሰው እንደሆነ በጣም አይቼዋለሁ። 400 ሰው የመዘገበ ሰው አይመስልም በደንብ ሲያወራ። ጥሩ ልብ ብቻ ሳይሆን ጥሩ ተግባርም ጥሩ እግርም አለው። አብረው ያሉትንም ሰዎች encourage አደርጋለሁ። በርታ።
ያው ወንድሜ ነው actually።
ያው ወንድም ነው
አዎ፣
አዎ።
ነው እንዴ?
በአንድ አመት ነው የምበልጠው።
አፖስቶ የኔ ውጤት የታወቀ ነው።
ስንት ወር ሆናችሁ apply ማድረግ ከጀመራችሁ?
አንድ አመት አልፎናል። ምክንያቱም platform ኡ ላይ ነው more እየሰራን የመጣ
ምን ያህል ሰራችሁ በብር?
የኔን share አረሳው ማለት።
እሱ። አዎ አረሳ።
እሺ።
እሱ ሶፍትዌር ባለሙያ እንደመሆኑ ሙሉ በሙሉ ኃላፊነት ወስዶ እየሰራ ያለ እሱ ነው። እንደዚህ አይነት ሶፍትዌሮች ለመስራት በጣም ብዙ ጊዜ የሚፈጁ ናቸው እና ለዛ ነው ትንሽ ጊዜ የፈጀብን። አሁን ግን ሙሉ በሙሉ አልቆ functional በሚባል ደረጃ እየሰራንበት ያለ ነው። አሁን በዚህ ሳምንት ራሱ ወደ 6000 ኩንታል ከጎንደር ወደ ሞጆ እና ወደ ጅቡቲ order ተቀብለን ነው እየሰራን ያለ ነው። So ቀስ እያልን በ free plan ኡ ጀምረን revenue generate ማድረግ እንጀምራለን ማለት ነው።
በርቱ። እናንተ እንድታልፉ መፈለግ ብቻ ሳይሆን ነጋድራስ ላይ ካለው ሽልማትም ውጭ ሌላ ሽልማት እንድታገኙ በጣም እፈልጋለሁ እና ይሄንን ፕሮግራም የሚከታተሉ ሌሎች ሰዎችም ካሉ አብረዋቸው ቢቆሙ በጣም ደስተኛ ነኝ።
እናመሰግናለን።
እኔ share ያልገዛሁት ከውድድሩ በኋላ ልግዛ ብዬ ነው።
እሺ፣ በጣም እናመሰግናለን።
አሁን bias ያደርጋል ብዬ ስላሰብኩ ነው እንጂ communicate አድርገኸኛል አውቃለሁ።
አዎ
Promise ም አድርጌያለሁ እና በጣም ጥሩ ነው። በርቱ። 100 ነው የምሰጣችሁ።
ሌላ ቢጃይ።
ልቡን ነው የተጠቀመው።
በጣም visible የሆነ ምንም የሚታይ ቢዝነስ ነው።
ቆንጆ ነው። ትክክል ትክክል።
እናንተ እንትን በጣም አዳጊ ነው። የምርትን መዝረክረክ፣ post harvesting problems፣ እነዚህ 26 ቢሊዮን አጣን ምናምን ምናምን አብዛኛው እነሱ ናቸው።
ምናምን ብዙ
እና 100 ብሰጣችሁ ያዋጣል።
በጣም እናመሰግናለን።
በቃ 100 ሰጥቻለሁ።
ወደፊት ከነዳጅ ጋር ከምን ጋር ተያይዞ በዚህ በጭነት ስራ ላይ የሚኖረው challenge ቀላል አይደለም። ምናልባት የባቡር ትራንስፖርት በጣም የበለጠ ተመራጭ እና የሚሆንበት time ሊመጣ ይችላል እና በተለይ ከጅቡቲ ከምናምን ለሚመላለሱ ነገሮች አንድ trailer ይዘህ ከምትጓዝ ይልቅ ማአት ፉርጎ ይዘህ መምጣት የተሻለ አዋጪ ስለሚሆን ማለት technical ላይ የራሳችሁን team work ወይም team ኡን ሳይ ብዙ ጠንካራ team አይመስለኝም። የበለጠ በዘገያችሁ ቁጥር ያው ብዙ challenges እየበዙ ነው የሚሄዱት፣ በተለይ በ competitors angle ማለት ነው። ስለዚህ ፈጥናችሁ ወደ ስራ እንድትገቡ strong team form ብታደርጉ፣ diverse team ቢሆን፣ family ብቻ ባይሆን በጣም ጥሩ ነው ብዬ recommend አደርጋለሁ።
አዎ እናደርጋለን። Exact።
በርቱ። ያው ገና እንግዲህ gap አለ ብላችኋል። እኔ የምሰጣችሁ ነጥብ 85።
እሺ፣ እናመሰግናለን።
የእናንተ እንትን ላይ ባለፈውም ብዙም ጥያቄ አላነሳንም። ታስታውሱ ከሆነ በደንብ well prepared ሆናችሁ ጥሩ ነገር አይተን ደስተኞች ነን። የዚህ የ marketing ኡ ጉዳይ ሲታይ ትንሽ የሚቀረው ይመሰለኝ እኔ። አሁን ለምሳሌ pricing ኣችሁ ራሱ መስተካከል አለበት። ለደላላም የሚከፈል subscription fee የሚከፍለውም አስጫኙም
አስጫኙ አይከፍልም። Free ነው ያስጫኝ።
Driver ነው ምናምን የሚለው driver ኦች የሚከፍሉት ብር አለ።
Driver ይከፈል። ምክንያቱም
ከእንትኖቹ ከደላሎቹ ጋር የተቀመጡት ምኖች ናቸው አሉ የሚከፍሉ ተመሳሳይ ብር 999።
እነሱ freight forwarder የሚባሉ አሉ።
Thank you። ስለዚህ በተለይ የእናንተ የ marketing እንትናችሁ ብዬ የማስበው ማለት ነው መውጫችሁ ደላሎች ናቸው ብዬ ነው እኔ የማስበው። እነሱ the best የእናንተን product ለማስማማ የምትሰጡትን አገልግሎት ለማስተዋወቅ ጥሩ መንገዳችሁ ደላሎች ናቸው።
Okay።
ለእነሱ የምታስከፍሉት ክፍያ ከሌሎች ጋር እኩል መሆን አለበት ብዬ አላስብም። ስለዚህ pricing strategy ያችሁን ለማስተካከል ብትሞክሩ፣ የምታስተዋውቁበት የተለያዩ መንገዶች እንዳሉ ሆነው እነሱ በጣም አሪፍ ናቸው። Okay፣ እሱን ብታስቡበት። የፋይናንስ ጉዳያችሁ ላይ ገቢያችሁ በጣም እያደገ ሲሄድ እዚህ አካባቢ ያሉ በጣም የሚያድጉ ወጪዎች አሉ። እነሱ ዝም መባል የለባቸውም። በኋላ ሄዳችሁ ambitious ሆናችሁ ይህን ያህል ገቢ እናገኛለን ብላችሁ ወጪውን እዚህ ሳታስቡ ቀርታችሁ ማለት ነው እዛ ወገቤን እንዳትሉ ከወዲሁ ብታስቡበት። 85 አግኝታችሁ
እናመሰግናለን።
አሁን ምን ነው የተጠቀምኩት?
አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ፣ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ? ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
እንደምን አላችሁ? አማራ አዲስ እባላለሁ። የአውዲ ቴክኖሎጂ ስራ አስኪያጅ ነኝ። አቦ ደመቀ ይባላል። የአውዲ ቴክኖሎጂ ምክትል ስራ አስኪያጅ ነው። የኛ business idea evaporative cold storage ነው። Biochar activated የሆነ cooling pad ን ተጠቅሞ ለ fruit and vegetable ኦች preservation የሚሆን እስከ maximum shelf life period ኣቸው extend የሚያደርግ evaporative የሆነ cold storage ነው። በተለያዩ የኢትዮጵያ ክፍሎች ማለትም እንደ ደቡብ ክልል፣ እንደ አማራ ክልልና እንደ ኦሮሚያ ክልል አሁን ላይ ከ cereal crop ኦች ይልቅ ወደ fruit and vegetable production ላይ agriculture ኡ more focus እያደረገ ይገኛል። ግን እዚህ ጋር focus ሲያደርግ ትልቁ ነገር የሚያሳስበው ምንድን ነው? እነዚህም fruit and vegetable ኦች በጊዜው harvest በሚያደርግበት ሰዓት customer ኡ ድረስ ወይም ተጠቃሚው ድረስ ከሚደርሱ የተለያዩ ጥናቶች እንደሚያመለክቱት ወደ 35% የሚደርስ የምርት ብክነት ይባክናል። ስለዚህ ይህንን ምርት ብክነት ለመቀነስ ለአርሶ አደሮች፣ ለ distributor ኦች፣ ለአከፋፋዮች፣ ከተማ ውስጥ ለሚሸጦች በጣም cost effective ፈጣን የሆነ በውሃ የሚሰራ evaporative cold storage ይዘን መጥተናል። በራሱ sensor እስከ maximum እስከ 22 ዲግሪ ሴልሲየስ፣ minimum ደግሞ እስከ 4 ዲግሪ ሴልሲየስ በ set point እየተሰጠ ራሱን adjust፣ አሁን ለምሳሌ የቲማቲም 21 ላይ store የሚደረግ ከሆነ 21 point ላይ እናሳየዋለን። እስከዛ እስኪደርስ የሞተሩን flow rate እና የ fan ኡን speed control እያደረገ እዛ ላይ reach ያደርጋል። Reach ሲያደርግ optimal temperature and humidity ውን stop ያደርጋል ማለት ነው። የኛ አሁን ላይ ካለው conventional cold storage ለየት የሚያደርገው እነዚህ fridge type cold storage ኦች humidity ውን sense አያደርጉም። የእኛ ግን humidity ውን በ moist air አማካኝነት በ fluid flow pattern create ማድረግ ይችላል ማለት ነው። የመጀመሪያ ዲግሪ የሁለተኛ ዲግሪ mechanical design ነኝ። እሱም በመጀመሪያ ዲግሪ mechanical design ነው። ይህንን ማሽን ራሳችንን የምንሰራው ራሳችን ዲዛይን እናደርጋቸዋለን። ራሳችን produce አድርገን ለ market እናቀርባለን ማለት ነው። ስለዚህ already test የተደረገ አንድ biochar activated የሆነ evaporative cold storage machine አለኝ። ባህር ዳር ዩኒቨርሲቲ እየሰራሁት ማለት ነው። ሙሉ integrated የሆነ እንዴት እንደምንሸጥ እንግዲህ ያሰብነው አብዛኛው ወደ ደቡብ ክልል፣ አማራ ክልልና ኦሮሚያ ክልል ሰፋፊ የ fruit and vegetable እርሻ ልማቶች አሉ። እዛ አካባቢ ሄደን በጣም ትላልቅ huge የሆኑ evaporative cold storage ን እንገነባለን ወይም install እናደርጋለን። ስለዚህ እዛ ጋር ገንብተን አቅም ያላቸው direct ገዝተው እንዲጠቀሙ እናደርጋለን። አቅም የሌላቸው ግን እዛ እያመጡ store በሚያደርጉበት ቀን ልክ እያስከፈልን revenue እንሰበስባለን ማለት ነው። በአንድ አመት ውስጥ ወደ 85 evaporative cold storage እንሰራለን ብለን አስበናል። ከዚህ ውስጥ 4 በ4 ቁመቱ 3 የሆነ 12 ካሬ ላይ የሚያልፍ cooling pad፣ ሌላው insulation pad ስለሚሆን ማለት ነው። እሱን እንሰራለን ብለን አስበናል። እሱን ለመስራት ወደ 65 ሺህ ብር ይፈጃል። ወደ 25 ሺህ ብር markup price አድርገን ወደ 88 ሺህ ብር ሙሉ micro controlling ኡም ተገጥሞለት ወደ ገበያ ይዘነው እንመጣለን ማለት ነው። እንግዲህ ወደ 3.5 አካባቢ የሚጠጋ total investment cost እንፈልጋለን። ከዚህ ውስጥ ወደ 500 ሺህ ብሩ እኛ cover እናደርጋለን። ከ3 ሚሊዮን ብር ደግሞ ከተለያዩ የፋይናንስ ተቋማት ብድር እንፈልጋለን። በአንድ አመት ውስጥ ይሄንን 85 evaporative cold storage install ብናደርግ ሙሉ እስከነ accessory ው ወደ 800 ሺህ ብር የሚጠጋ ትርፍ እናገኛለን። አመሰግናለሁ።
ከባለፈው ከሰማነው ትንሽ ለየት ያሉ ነገሮችን አግኝቻለሁ። ወደፊት አዲስ አበባ branch ይኖረናል፣ እዚህ ቦታ branch ይኖረናል ነው የሚለው። 85 cold room የት ነው የሚገነባው?
ለጊዜው መነሻችን አማራ ክልል ነው። አማራ ክልል እኛ አዊ ዞን ይዞ የምዕራብ ጎጃም እዛ አካባቢ ነው fruit and vegetable ኦች በብዛት የሚመረቱት።
የት የት አካባቢ? ጥሩ መገለጽ አለበት። የት ነው የምትሰሩት የሚለውን ማወቅ አልተቻለም እዚህ ላይ እና እሱን ብታስቀምጡ። ለምትሰሩት የስራ መጠን ያላችሁ የሰው ኃይል team ኣችሁ በጣም ትንሽ ነው። ገበያችሁ እያደገ ሲሄድ ራሱ የሚያድገው ነው አላገኘሁትም team ኡና እዚህ ላይ የቀረበው በሙሉ cold room ኦችን ገንብታችሁ እንደምታስረክቡ ነው። በባለፈው አንተ ስታስረዳ መጀመሪያ ያሰባችሁት እንደውም የራሳችሁን cold room ኦች ሰርታችሁ እዛ እያመጡ እንዲያስቀምጡ ነበር አይደለ? እሱ እዚህ ውስጥ አልገባም። Business model ኣቸው ምንድን ነው? ሰርቶ መሸጥ፣ እንደገና የራሳቸውን ገንብተው ማከራየት ነው።
ማከራየት ነው።
የኪራዩ ተረስቷል። እዚህ ጋር ለምንድን ነው የተረሳው? መረሳት የለበትም። ምክንያቱም መነሻችን እንደውም እሱ ነው ስትሉ ነበረ። Promotion strategy ያችሁ የተቀመጠው ማለት ነው ቴክኖሎጂን base ያደረገ ነው። ግን እነሱ ደግሞ ገበሬዎችን ነው መድረስ የሚፈልጉትና ቴክኖሎጂና remote area ላይ ያለ እንትን እንዴት መገናኘቱ።
Audience ኡ ደግሞ ገበሬ
ስለዚህ promotion strategy ያችሁ የተለየ ስትራቴጂ መከተል አለባችሁ ማለት ነው። ገቢ በጣም ታሳድጋላችሁ ሁላችሁ። አሁን 88 ሺህ የሚለው በዚህ አመት አይዘልቅም። የሚቀጥለው ምናልባት 100 ምናምን ምናምን እያለ ይሄድና ገቢው ያድጋል። ገቢው ሲያድግ ስራው አያድግም፣ እየቀነሰ ነው የሚሄደው። እንደው ግልጽ ነው አይደል? እዚህ ጋር የምታስቀምጡት እንትን ስራውን አያመለክትም። ስለዚህ ስራችሁን ማመልከት አለባችሁ እዛ ላይ። አሁን 85 አይደል? ለሚቀጥለው ይሄን ያህል ይሄን ያህል cost ይኖረዋል። የሚቀጥለው price ኣችን estimated ይሄ ነው እየተባለ መቀመጥ መቻል አለበት። ዝም ብሎ አይነት ቁጥሮችን ባታመጡብን በጣም ነው ደስ የሚለኝ። አሁን እዚህ ያስቀመጣችሁት አሁን የእርጅና ቅናሽ ብላችሁ በጣም የትልቅ ማሽን እርጅና ቅናሽ ነው። እዚህ ትርፋችሁን እጅግ በጣም ያወርደዋል ማለት ነው። እዛ ጋር full time ሆናችሁ ነው አይደል የምትሰሩት? ያስቀመጡትን ደሞዝ አይተዋል። ለቤት ኪራይ ራሱ አይሆናችሁም። ትንሽ ጊዜ ልትንገዳገዱ ትችላላችሁ፣ አትቆዩም። Okay። ስለዚህ ለዛ ስራ የሚመጥን የሚመጣጠን ነገር መቀመጥ አለበት። እናንተ ባትሆኑስ ሌላ ሰውስ ቢሰራው? ስለዚህ እንትናችሁ ላይ ጥያቄ ያስነሳል ማለት ነው፣ ትርፋማነታችሁ ላይ እዚህ ጋር
ፍራፍሬና ከአትክልት ጋር ተያይዞ ያለ የ post harvesting problem ይፈታል። በጣም ብዙ ነው ደግሞ loss ኡ። የገበሬውን ቀጥሎ የማምረትን ፍላጎት ሁሉ እየገደለ ነው አለ። አሁን አንዳንዴ አማራ ክልል ጥለውት ሁሉ ይሄዳሉ አይደለ? እሱን እንትን ያደርጋል። እና ይሄ በጣም ቆንጆ ሆኖ technically የሰራችሁት ነገር financially አንዳንድ ነገሮች realistic አይመስሉም። ለምሳሌ እንደዚህ አይነት equipment ለማምረት በጣም የ skill፣ የጉልበትና dedication ምናምን ይፈልጋል። እኔ አሁን ለምሳሌ general manager ኡን 15,000፣ production manager ኡን 12,000፣ machinist ኡን 8,000፣ sales ኡን 5,000 ነው የከፈላችሁት። ብገለብጡት እንደዚህ አይነት ስራዎች ላይ ማናጀሩ ነው 5,000 ብር የሚከፈለው። ተጉዞ ሊሰራ የሚችል፣ ሊተክል የሚችል ምናምን ነው ትልቁን ገንዘብ የሚያስፈልገው። ምናልባት እንደዚህ አይነት እንትኖች ቢኖሩ። ሌላው እቃዎች ላይ ስታየው አሁንም የ assumption እንትን አለው። ገበያው በደንብ አላያችሁትም እና structural frame ለምሳሌ 631 ብር ሴት ትንሽ እሱንም አንዱ እንትን ነው። ፓምፕ ራሱ ስታይ አሁን አንድ HP pump በእርግጠኝነት 5500 ብር አይደለም አሁን ባለው እንትን፣ ምናልባት ከይሄ ከኢኮኖሚ shift ኣችን በፊት የተሰራ ከሆነ እንትኑ ሊያስኬድ ይችላል። የገበያ ችግር ይኖርባቸዋል ብዬ አላስብም። Technical ችግር ይኖርባቸዋል ብዬ አላስብም። ግን biochar ስትጠቀሙ ምናልባት deforestation ጋር ያለ ተያይዞ ያለ issue እንዳይኖር እሱንም እንደዛ ነገር እኔ ዛፍ እዚህ ጋር እየተከልኩ አንተ ከሰል ታደርጋለህ እንደ የሚል እንትን ጥያቄ እንዳይኖረው ማለት ነው።
ይጠነቀቅ በጣም።
ሌላው አሪፍ ነው፣ በርቱ።
በ bamboo ምርት በነገራችን ላይ ኢትዮጵያ ከአፍሪካ አንደኛ ናት። ስለዚህ በዓለም ላይ ከሚገኘው bamboo ኢትዮጵያ 7%ቱን፣ ከአፍሪካ ደግሞ 67%ቱን ቀዳሚ ናት በ bamboo ምርት።
ከዓለምስ
አብዛኛው ደግሞ bamboo እኛ ቀጥታ bamboo ሳይሆን የምንጠቀመው ወደ activated ሆኖ ነው፣ biochar ኡ ሆኖ ማለት ነው። እኔ አሁን experiment yes
Activated carbon ነው አይደለ የምትጠቀመው አሁን? እሱ ራሱ ራሱን የቻለ equipment ይፈልጋል አይደለ?
yeah
የነውይት ቦይለር ምናምን ትጠቀማለህ።
በ conduction ነው፣ ቀጥታ ኦክሲጅን አያገኝም። በ conduction ነው የሚቀየረው። ያ ማለት ትልቅ carbon content ወደ 87.78 አካባቢ carbon content ባህር ዳር ዩኒቨርሲቲ test አድርጌ አግኝቼበታለሁ።
Okay፣ ይሄን ያው በደንብ ይዩት።
ምን ያህል ጊዜ ሆናችሁ ይህንን መስራት ከጀመራችሁ?
Almost ወደ አንድ አመት።
የተሸጣለ?
አንድ።
አንድ ሸጣችሁ አይደለ? ከዛ አንድ ብሎ ምን አላተረፈም ወይስ ምንድን ነው?
Marketing በደንብ ለመስራት ቴክኖሎጂን እንትን አምርተን ማስተዋወቅ አለብን እና more እንዲህ አይነት ውድድሮችም ዩኒቨርሲቲዎችም ተቋማት የምንፈልገው ለመሸጥ ነው።
ገብቶኛል አባባሌ።
Product ኡ ማለት ነው።
አሁን ለምሳሌ ባለፈው ተወዳደራችሁ አንድ 3 ወር ይሆናችኋል። በዛ ጊዜ ውስጥ ለምሳሌ ለሚሰራ ሰው እኮ መጀመሪያ አንድ አንድ እያሉ መሸጥ፣ ለምሳሌ mass market ለማድረግ ልክ ነው ማስታወቂያ ያስፈልጋል። ግን እያንዳንዱን approach እያደረግ one to one ምናምን ለመስራት ተስፋፋ የ marketing ስራ ያስፈልጋል። ምክንያቱም target የምታደርገው customer አለ አይደለም እንዴ?
Yes.
ዝም ብለህ out of blue የማቀዝቀዣ ስራዎችን ለአትክልት ምናምን ቤቶች ብለህ አይደለም የምትነሳው። ስለዚህ ያንን ብታዩት በጣም ጥሩ ነው ነው የምለው።
ያችን አይተው፣ በነገራችን ላይ ያችን አይተው World Food Program ምገባ ፕሮግራም አለው አፋር ክልል ማለት ነው። ከእሱ ጋር አሁን የጀመርናቸው እንትኖች አሉ፣ process ኦች።
የመጨረሻ buyer ህ World Food Program አይደለም? መጀመሪያ እንደ ችግር ያየህላቸው ሰዎች እነሱ ካላመኑብህ ሌላ አልፎ ሂያጅ ደንበኛ ድንገት መጥቶ ቢገዛህ፣ እኔ መጥቼ ብገዛህ target አይደለውም፣ ጥቅም ነው፣ ግን ለ business ኡ sustainability ብዙ ጠቃሚ አይደለም። መጀመሪያ ያጠናሃቸው ችግር አለብን ያሉ ሰዎች አሉ። እነሱ ለምን አልገዙ? ወይ ዋጋህ በዝቷል፣ ወይ ደግሞ problem ኣቸውን በትክክል solve እያደረግክ አይደለም ማለት ነው። ምን ያህል ጊዜ extend ያደርጋል shelf life ን? ይሄ
ሽንኩርትን አሁን ለምሳሌ 8 ወር ይቆያል።
8 ወር ያቆያል።
ይቆያል።
ስለዚህ እነኛን ካደረግ ሽንኩርት ነጋዴ ለምሳሌ ሊያምንብህ ይገባል። የቲማቲም ነጋዴ ሊያምንብህ ይገባል። ለምሳሌ cooperatives አካባቢ ከሆኑ ሊገዙህ ይችላሉ፣ ገንዘብ አላቸው። አይ አለበለዛ ደግሞ በአከራይቼ ብለህ የተለያዩ ነጋዴዎችን ወይም የተለያዩ ገበሬዎችን ሳይበላሽባቸው፣ ምክንያቱም ለ price stability ራሱ ትልቅ ጠቀሜታ አለው። የሽንኩርት ዋጋ አንዴ ይወጣል፣ አንዴ ይወርዳል። አምጥተህ እኮ እዚህ አትክልት ተራ ብታስተዋውቅላቸው የአትክልት ተራ ሰዎች ገበያቸው በጣም fluctuate ያደርጋል።
ትክክል።
ስለዚህ የወረደ ቀን ብዙ ሽንኩርት ገዝተው ያስቀምጣሉ ማለት ነው። ያንተን አይነት service ሰጣችኋለሁ ብትላቸው።
Yes.
ስለዚህ የ marketing መንገዳችሁን በደንብ refine ብታደርጉት በጣም ጥሩ ነው ብዬ ነው የማስበው። ከሁሉ በላይ ግን gross profit margin ኣችሁ በጣም ትንሽ ነው። 21% እንደዚህ አካባቢ ነው። በ21% gross profit margin ከዛ በኋላ መአት expense ኦች ስላሉ የ marketing ወጪን ጨምሮ ማለት ነው ትርፋማ የመሆን እድልህ በጣም የመነመነ ይሆናል። ስለዚህ gross profit margin ኣችሁን you have to extend it። በርቱ።
እናንተ ደግሞ ይዛችሁ የመጣችሁት የ evaporative cooling machine የራሱ የሆኑ ጥቅሞች አሉት። Document ኣችሁ ውስጥ የተካተተም ያልተካተተም። ይሄንን promote ብናደርግ energy efficient እንጠቀማለን። ምክንያቱም የምንወስደው energy በጣም almost no ወይም low energy ነው consume የሚያደርገው። ከ energy ው በተጨማሪ cost effective ነው። Mechanical ስላልሆነ አብዛኛው ነገሩ build ለማድረግ ስንጠቀም የምንሄድባቸው cost ኦች በጣም minimal ናቸው። እዚህም እናንተ ያስቀመጣችሁት cost አነስተኛ ነው። Conventional refrigerator እንጠቀም ብንል በጣም cost ኡ ከፍተኛ ነው። ያ ደግሞ ለ small holder ከ farmers በጣም ውድ ስለሚሆንባቸው አይጠቅምም። Energy ም ሆነ ሌሎች የምትጠቀሟቸው material ኦች environmentally friendly ስለሆኑ በጣም ጥሩ ናቸው። በጣም የወደድኩት ነገር I hope ስናየው ደግሞ በአካል ፊት ወስደን ሄደን ስናየው ደግሞ የሚገባን ነገር ይኖራል። Scalability ው ደግሞ በጣም ጥሩ ነው። ለየትኛውም size fit ሊያደርግ የሚችል ማሽን ስለሆነ ማለት ነው። Practicality ው ላይ ስንመጣ ግን አንደኛ technically በምናስበው ልክ minimum 22 ዲግሪ ሴንቲግሬድ maximum ደግሞ 4 ዲግሪ ሴንቲግሬድ ድረስ የማቀዝቀዝ አቅም አለው ብላችሁናል። እሱን የተረጋገጠ ሰርታችሁ proof ያደረጋችሁበት document ስላላየው፣ attached ስላልሆነ አይ ክኖት አሹር። ወደ ገበያ በምትገቡበት ሰዓት ይሄ ጌቱ የሚለው ነገር አለ። Traction ምን ያህል ሰርታችሁ communicate አድርጋችኋል የሚለው አንድ ብቻ ነው ሰርታችሁ የታየው። በእናንተም ስራ ውስጥ ተሞክሮ ያልታየ ነገር ስለሆነ ትንሽ ስጋት ያለኝ እሱ ላይ ነው። መሬት ላይ ከወረደ በጣም ውጤት ሊያመጣ የሚችል ነገር ነው።
ክፍለ ሀገር ነው የመጣሁት እና ሳልይዛት መጥቼ ነው እንጂ microcontroller unit አለው። Microcontroller unit ማለት ራሴ በ MATLAB code ኡን generate አድርጌ set point አለች የምትሰጥ ማለት ነው። Fan ኡን እና air flow ን የ water የሚረጨውን control አደርገዋለሁ። ስለዚህ አሁን ለምሳሌ ሽንኩርት 4 ላይ ነው store የሚሆን ከተባለ አራትን እዛ ጋር error ኡን 0 አድርጌ እሰጠዋለሁ። ስለዚህ fan ኡ በጣም speed ኡን ከነበረበት speed ይጨምራል። Flow rate ኡም በዛው ልክ የሚተፋውን ውሃ ይጨምርና ይህም በ heat transfer ኡን biochar ኡ ላይ ተልተሎ እንዲረጭ ያደርገዋል።
ግን ማሽን ውስጥ 4 ዲግሪ ሴንቲግሬድ መሆኑን
Sensor
Sensor አለ።
Sensor አለ፣ ዲግሪ ሴንቲግሬዱን የሚያሳይ
አዎ፣
yes, humidity and temperature sensor
አለ።
automatically
አለች ውስጥ። ከዛኛው information suck ያደረግና በ Arduino ለማን ለ controlling ኡ feedback ይሰጠዋል። 0 እስከሚመጣ ድረስ ሞተሩንና fan ኡን rotate ያደርጉ።
እሱን በጣም ማየት ፈልጋለሁ እኔ በትክክል።
ነጥብ ለመስጠት እንዲመቸን አይተነው እንምጣ እስኪ።
አዎ፣ እሺ።
ለዚች room pad ዋ ይቺ ትበቃለች ብለን ነው ብዙ ለመቀዝቀዝ።
ይሄ ውሃ ግን አንድ ሳምንት ለ2 ሰዓት ቢቆይ
ከሰሉን አሁን ደቀቅ ብታደርጉት ምን ይሆናል?
That's what I say.
በጣም ቅዝቃዜ
እንትኑ porosity ትንሽ ይቀንሳል፣ surface area ው።
already
በዋናነት ግን ያቺ pad ዋ ናት፣ ያቺ አለች አይደል grid pattern ነው። በቃ እሷን አሁን ይሄ አሁን ይሄኛው አያስፈልግም።
ምግብ ላይ ምንም አይነት እንትን የሚያመጣ ችግር የለውም።
መኪና ላይ ከሆነ Yes, 45 ዲግሪ optimal ተደርጎ sensor ሯን እዚህ ውስጥ እናረጋታለን።
የ surface area increment ናት እሷ።
Controller ኡ እዚህ ከውጭ ላይ ይሆንና እናየዋለን።
ሲወርድ ወደ ታች pressure ኡ drop ስለሚያደርግ
አዎ፣ ያኛው fan ሲመታው ይቀዘቅዛል።
ስለዚህ psychrometric chart ምናምን ሰርታችኋል።
አለ አዎ።
ብታመጡት ዛሬ ብረት ማየት አንፈልግም እኛ፣ ወይም fan ማየት አንፈልግም። ከ fan ኑም ከብረቱም በላይ በጣም excite የሚያደርገን ፈጠራው ውስጥ ያለው እሱ መሰለኝ ያለው ፈጠራው ዋና ሌላ ፈጠራ እኮ አይደለም፣ በ structure ኡ አይደለም ፈጠራው።
ቁጭ ብሎ ለ2 ሰዓት ለ3 ሰዓት like ሙሉ system ኡ መስራት አለበት፣ circulate ማድረግ አለበት። ከዛ በኋላ ነው temperature sense የምናደርገው፣ humidity ን check የምናደርገው።
Honeycomb የሰራችሁበት የ fiber glass ወደ ላይና ወደ ታች nozzles እሱ አሪፍ ነው። እንደዚህ አይነት char ኦች አሁን ለምሳሌ ይህንን ወረቀት candle እሳት እንትን ባለው ወዲያው ይበሳል ተቃጥሎ። እዚህ ጋር አድርጌው ግን ባነደው አያቃጥለው። ይህ ነው አይደለ? ውስጠኛው ያለው material ወይም ደግሞ በፌስታል ውሃ አፍልተህ ታውቃለህ? ልክ እንደዛ ነው ይመስለኛል። የ char ኡ size መቀነስ ያለባቸው ይመስለኛል። መሀል ላይ ደግሞ membrane መኖር አለበት የሚል እንትን አለ ይመስለኛል። ተራማጅ የሆነ ቢዝነስ ነው።
መስራት ይችላል። አሁን ዛሬ አሁን ቲማቲም ቢገባ
Auto ዝም ብሎ auto ሳይሆን ዝም ብለን ሰክተን
እኮ የቀረው ነገር አለ።
ምን የቀረው ነገር የለም።
Controlling
Control ብቻ።
Controlling already እዚህ አሁን አትክልት ተራ አካባቢ ሲለው ሽንኩርት 25 ብር ይገባል፣ ሲለው 125 ብር ይገባል። እንዲህ አይነት fluctuation እንዲወገድ ነጋዴው
125 ብር ይገባል። 125
ገዝተህ አታውቅም እንዴ?
የገባበት ጊዜ አለ።
ነው።
አታውቅም ማለት ነው።
ይጨምራል።
አይገዛም ማለት ነው። አይገርምም?
ማለት ነው።
ሽንኩርት ምን እንደሆነ ታውቃለህ?
ሽንኩርት ምን እንደሆነ ታውቃለህ ወይ? ስለዚህ እንደዚህ አይነት fluctuations ነጋዴው avoid እንዲሆን interest አለው። ለምሳሌ በረከሰ ጊዜ በ25 ጊዜ ገዝቶ 125 እንኳን ባይሸጠው ወይ 60 እና 50 ይሸጠዋል። ገበያን ያረጋጋል። በጣም ብዙ interest ያላቸው አትክልት ተራ የሚባል አለ እዚህ ሀይሌ ጋርመንት አካባቢ አለፍ ብላችሁ ማሽናችሁን ተሸክማችሁ ሂዱ። የሚቀረው controller ካለ አስመጡ። ከዛ ለአንዱ ነጋዴ ለ whatever ቀን ለ10 ቀን ይሁን ለ15 ቀን product ን እዚህ ውስጥ አስቀምጥና tested ይሁን ምናምን ብላችሁ፣ ምክንያቱም መሳሪያ ማጓጓዝ ሌላ ነገር ነው አይደለም? ከባህር ዳር ነው ያመጣችሁት። ስለዚህ እሱን ከማመላለስ እዛ ጋር ቁጭ አድርጋችሁ test ቢደረግ ከተጠቀመ አሁን ስራልኝ ድገምልኝ ይልሃል። ጣመኝ ድገመኝ ይመጣል ማለት ነው። ስለዚህ that is how you do your marketing። እዚህ ጋር ማን ነው አንድ አባል አላችሁ marketing ላይ የምትሰራ ገና ወደፊት የሚታሰብ ግን በበቂ ሁኔታ እየተሰራ አይመስለኝም። So marketing ኣችሁን በዚህ አይነት አሁን በመጣችሁበት ጊዜ እንደዚህ አድርጋችሁ አስተካክሉት፣ ዋጋችሁን አስተካክሉ። ምክንያቱም የጨመራችሁት profit margin 21% gross profit margin ነው የሚመጣው። ከዛ በኋላ ሌላ ማአት ያልከተታችሁት አለ including የ marketing እሱን ብትጨምሩት ወይ ከሳሪ ሆናችሁ ልትወጡ ትችላላችሁ። ያ ደግሞ ጥሩ የ moral impact አይኖረውም እና ይሄን ማስተካከል እንድትችሉ ያንን አድርጉ። እኔ በቀጥታ ነጥብ ሰጥቼ የለም 80 ሰጥቻችኋለሁ። በርቱ።
አሳንሷችሁ።
ለምሳሌ sales ኣችሁ በ5,000 ብር ቤት ልትከራይ እንኳን አትችልም ብዬ አስባለሁ። ስለዚህ new market new product ራሱን የቻለ ትልቅ challenge ስለ ትልቁ cost እዛ ጋር ነው የሚኖረው ይመስለኛል። ግን ተመልሳችሁ መምጣት አለባችሁና 99 ሰጥቻችኋለሁ።
የ evaporative cooling system ን በደንብ ብንጠቀም fruits and vegetables የምናገኘው ጥቅም በጣም ብዙ እንደሆነ ተስፋ በማድረግ ያመጣችሁት ማሳያ sample ምናልባት በቀጣይ በግል ወይም በተለያየ መንገድ ስናገኛችሁ የተሻሽሎ እንደሚመጣ ታሳቢ በማድረግ ብታልፉ በጣም ደስተኛ ስለመሆን 92 ሰጥቻችኋል።
ቤንሻንጉል የማንጎ ምርት፣ ማንጎ የሆነ ጊዜ ላይ እኮ በማዳበሪያ በማዳበሪያ ይደረግና ካልተሸጠ ያው ትርፉ ድካም ነው አይደል? ማንጎውን ይዘረግፍና ማዳበሪያውን ይዘው ይሄዳሉ። ማዳበሪያው more value ኖሮት ማለት ነው ከአንድ ሙሉ ማዳበሪያ ማንጎ ማለት ነው። እና ይሄ ሲታሰብ ራሱ የሚያም ነገር ነው። እና የቲማቲም ምናምን እንደዚህ አይነት ብክነቶችን ለማስቀረት ይሄ በጣም ትልቅ ስራ ስለሆነ እኔ በጣም ማበረታታው ነው። ፋይናንስ አዋጭነቱም የ marketing አዋጭነቱም በደንብ አልተሰራም። እንትኑ ነው የሚያምረው እንጂ።
ፍራፍሬን save እና በደንብ ስጫቸው፣ በደንብ ስጫቸው።
በደንብ ብትሰሩት እኮ ለወተት ራሱ market አለ።
Exactly.
በምን ያህል ጊዜ ውስጥ 4 degree centigrade ይገባል የሚለውን አላውቅም እንጂ ወተት ለምሳሌ ከታለበ በኋላ በ4 ዲግሪ ሴንቲግሬድ ካልቀዘቀዘ ይበላሻል። አሁን ብዙ ቦታ በነገራችን ላይ ወደ አዲስ አበባ የሚመጣው ወተት እኮ ከጎጃም ከምናምን ድረስ የሚመጣ ነው ተጓጉዞ። አርማጭሆ ምናምን አካባቢ እኮ ወተት ይደፋል አይደለም? ስለዚህ ያንን solve ማድረግ ይቻላል። በምን ያህል ጊዜ 4 ዲግሪ ሴንቲግሬድ እንደሚመጣ።
88 አግኝታችኋል።
ዛሬ ተገማሽ መሆን አቆመሻል።
እኔ ነኝ በደንብ ተገማች።
Thank you፣ እናመሰግናለን።
እናመሰግናለን።
መልካም እድል።
እሺ፣ thank you።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ወደ ፍጻሜ ለማለፍ የተደረገውን ግብግብ ነበር ስንመለከት የቆየነው። ተመልካቾቻችን፣ እየተመለከታችሁ የምትገኙት ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድርን ነው። አምስቱም ተወዳዳሪዎች የስራ ፈጠራ ሀሳባቸውን ካዋጭነቱ አንጻር እዚህ መድረክ ላይ መጥተው ለዳኞች አስረድተዋል። እነማን ወደ ፍጻሜው ያልፉ ይሆን? አሁን ከደቂቃዎች በኋላ ውጤቱ የሚታወቅ ነው የሚሆነው። እባካችሁ ወደ መድረክ ተወዳዳሪዎች። ይህ ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር ነው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ ትብብር ወደ እናንተ እየደረሰ የሚገኘው። አምስቱም ተወዳዳሪዎቻችን ረዳቶቻቸውን ይዘው እዚህ መድረክ ላይ ተገኝተዋል። የልብ ምታቸው ይሰማኛል። እነማን ወደ ፍጻሜው ይሻገሩ ይሆን? እነማን 1.8 ሚሊዮን ብሩን ይወስዱ ይሆን? ዛሬ እንግዲህ ወደ ፍጻሜ የሚያልፉትን ተወዳዳሪዎች የምንለይ ነው የሚሆነው። አምስተኛ የወጡትን አልናገርም፣ አራተኛ የወጡትንም አልናገርም፣ ሶስተኛ የሚወጡትንም አልናገርም። ምክንያቱ ደግሞ ዛሬ ካሉን አምስት ተወዳዳሪዎች መካከል best ሶስተኛ ሆኖ ከሚቀጥለው ሳምንት ተወዳዳሪያችን ጋር አምስተኛ ደረጃ በመያዝ top five ን የሚቀላቀሉ ነው የሚሆነው። ስለዚህ አንደኛና ሁለተኛ የወጡትን ተወዳዳሪዎች የማሳውቅ ይሆናል ማለት ነው። ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር በዛሬው ዕለት ወደ ፍጻሜ በአንደኝነት እንዲሸጋገር የወሰነለት ተወዳዳሪያችን ወይም የወሰነላቸው ተወዳዳሪዎቻችን ወንድማማቾች ናቸው። የምህረቱ ልጆች ሙሉ ዓለም ምህረቱና ምስጋናው ምህረቱ እንኳን ደስ አላችሁ። የጭነት አገልግሎትን የሚሰጥ የሞባይል መተግበሪያ ነበር ይዘውልን የመጡት። 92.5 በማምጣት አንደኛ ሆነው ወደ ፍጻሜው ተቀላቅለዋል። ሞራል ያስፈልጋቸዋል። የዛሬውን ውድድር ሁለተኛ በመሆን ያጠናቀቀው ወይም ያጠናቀቁት ተወዳዳሪዎቻችን 89.75 ያህል ውጤት አምጥተዋል። አበባው ደመቀና አማረ አዲስ ናቸው። የአትክልትና ፍራፍሬ ማቀዝቀዣ ሰርተዋል። የፍጻሜውን ግብ ግብ ትንቅንቅ መቀላቀል ችለዋል። እንኳን ደስ አላችሁ አበባው ደመቀና አማረ አዲስ።
በመጨረሻ ይህንን ውድድር በሶስተኛነት ያጠናቀቀው ጸጋ አራጌ ከረዳቱ ፈይሰል ከድር ጋር በመሆን ጉዳይ ገዳይ የሞባይል መተግበሪያ ይዘው መጥተው ነው 83.75 ያህል ውጤት አምጥተዋል። ሶስተኛ ሆነው ይህንን ውድድር አጠናቀዋል። ለነሱም ሞቅ ያለ ጭብጨባ ያስፈልጋል። ጸጋ አራጌና ፈይሰል ከድር ሶስተኛ ሆነው 83.75 ያህል ውጤት አምጥተው አጠናቀዋል። ነገር ግን በሚቀጥለው ሳምንት ሶስተኛ ከሚወጣው ተወዳዳሪያችን ጋር ውጤታቸው ተነጻጽሮ የበለጠውን ውጤት የሚያስመዘግበው ተወዳዳሪ ፍጻሜውን የሚቀላቀል ነው የሚሆነው። ስለዚህ የሚቀጥለው ሳምንት ውጤታችሁን የሚወስነው ይሆናል ማለት ነው። እነጸጋ ሁላችሁንም እጅግ አድርገን እናመሰግናለን። የተከበራችሁ የተወደዳችሁ ዳኞቻችን አብራችሁን ስላላችሁ ዳኝነት ብቻ ሳይሆን ትምህርት ጭምር ስለምትሰጡልን እናንተንም እጅግ አድርገን እናመሰግናለን። ይህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ በጋራ ትብብር እየተዘጋጀ ወደ እናንተ የሚደርስላችሁ ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድራችን ነው። አቤል ኃይለስላሴ ነበርኩ። በሚቀጥለው ሳምንት የቀሩትን አምስት ተፋላሚዎች፣ አምስት ስራ ፈጣሪዎች ይዘንላችሁ እስከምንገናኝ ድረስ ሳምንቱ የማሰብ፣ የመመራመር፣ የመፍጠር እንዲሆንላችሁ የምመኘው አቤል ኃይለስላሴ ነበርኩ። መልካም ጊዜ።